ላስገባ።
አዎ፣ አንድ ነገር ለማለት አሁን መኪና ውስጥ ነኝ። ልደት እህታችን ያነሳቻቸው ነገሮች አሉና የመጀመሪያው በመመለሷ በጣም ደስ ብሎናል። እንኳን እግዚአብሔር ረዳሽ።
አስቀድሜ ኦርቶዶክሳውያን ካላችሁ እናንተን የተወሰነ ጥያቄ ልቀበልና ረጅም ሰዓት ስለሆነ ዛሬ የምቆየው፣ ኦርቶዶክሳውያን ወንድሞቼም እህቶቼም ጥያቄ ያላችሁ ሰዎች ከታች አንዳንድ ቁጥር ጻፉልኝ። ከዛ እናንተን አስገባና ትንሽ ቅድሚያ ከእናንተ ጋር የተወሰነ ጥያቄና መልስ ካደረግን በኋላ ወደ ተለመደው አይነት ውይይታችን እንገባለን። Okay፣ ጥያቄ ያላችሁ ሰዎች አንዳንድ ቁጥር ጻፉልኝ። እኔ invite ሳደርጋችሁ accept ታደርጋላችሁ። ኤፊ አሁን invite አድርጌሃለሁ። አንተን accept ታደርጋለህ ማለት ነው። Accept ካላደረግ ወደ ሁለተኛው ሰው ሄዳለሁ። Okay።
ቃል ይሰማል?
ይሰማል። አዎ፣ እንዴት ነህ? እንኳን ደህና መጣ።
እግዚአብሔር ይመስገን። አመሰግናለሁ።
ሰላም ታችም ላይም ያላችሁ።
ድምፅህን ትንሽ ከፍ አድርገው። Let's do together። Mute አድርገው። ቀይ እያበራ ነው ያንተ። አዎ፣ ቀጥል ኤፍሬም። Okay ኤፍሬም፣ ኤፊንም።
Hello፣ ሰማለሁ።
በመሀል ተቋርጠ ነበረ።
Okay፣ የእኔ ጥያቄ አንደኛ ሳሙኤል ምዕራፍ 19 ቁጥር 9 ላይ ነው።
ምንድን ነው የሚለው? አለህ?
አይሰማም?
አሁን ይሰማል።
ሳኦልም በቤቱ ተቀምጦ ሳለ ክፉ መንፈስ ከእግዚአብሔር ዘንድ ገባበት ምናምን ነገር ነው የሚለው እና ከእግዚአብሔር ዘንድ እንዴት ነው ክፉ መንፈስ እንዴት ተላከበት ብዬ ነው።
Okay፣ በጣም ጥሩ ጥያቄ ነው የጠየቀው። ምኑ ነው ጥያቄው ነበር?
ማለት እግዚአብሔር ክፉ መንፈስ ይልካል ብዬ አላስብም። እኔ ክፉ መንፈስ ከላከበት፣ እግዚአብሔር ከላከበት ሳኦል ጥፋተኛ ሊሆን አይችልም አይነት ነገር።
እግዚአብሔር ያለምንም ምክንያት ነው ክፉ መንፈስ የላከበት? እንኳን ወደ እሱ ወደ ኢዮብም ተልኳል ክፉ መንፈስ አይደል? እንዲፈትነው። አላነበብክም ይሄን ታሪክ? ወደ ኢዮብም እና እግዚአብሔር ጨካኝ ሆኖ ነው የላከበት ወደ ኢዮብ?
እሱ ጋርም አለ።
ነፍሱን ማለት ከነፍሱ ውጪ በስጋው ሙሉ ሙሉ ስልጣን ሰጥቶት ያንን ሁሉ ነገር አድርሶበታል አይደለ? መጽሐፈ ኢዮብ ላይ ስትመለከት ይህን ታሪክ ታገኘዋለህ።
አዎ፣ የኢዮብን ታሪክ አውቃለሁ። ይሄኛውን
አዎ፣ ግን እዚህኛው ጋር ደግሞ ሳኦል ምን አይነት ንጉስ ነበር? ለእግዚአብሔር የሚታዘዝ ነበር?
አይደለም። ግን ሳኦል ቀንም
ስለ ቅንም አልነበረም፣ ለእግዚአብሔር የሚታዘዝ አልነበረም እ
አዎ።
ቅንም አልነበረም፣ ለእግዚአብሔርም የሚታዘዝ አልነበረም። የተለያየ አይነት ኃጢአቶችን ክፋቶችን የሚያደርግ በጣም እብሪተኛ፣ ትዕቢተኛ ሰው ነበር። ስለዚህ እግዚአብሔር ምን ያደረገ ማለት ነው? በጣም በክፉ ቅጣት ቀጣው እንደማለት እኮ ነው። አሁን ክፉ መንፈስ ላከበት in a sense በጣም በክፉ አይነት ቅጣት ቀጣው፣ ከኃጢአቱ የተነሳ፣ ከበደሉ የተነሳ፣ ከእምቢተኝነቱና አልመለስም ከማለቱ የተነሳ እንደዚህ እንዲሆን ተደርጎበታል። So መነሻው ምን መሰለ? ክፉ መንፈስ መላኩ አይደለም ትልቁ ነገር። ትልቁ ነገር ለምሳሌ ወደ ሰዎች ቸነፈር በሽታ ምናምን ይላካል አይደል? ቅጣት ይቀጣቸዋል አይደል?
ቅጣት ይቀጣል።
እና ይሄንን ሲያደርግ do you think መልአክ ልኮ እንደዚህ ወይ? አብዛኛው ጊዜ ለጥፋት መላእክትን ሊልክ ይችላል። የጥፋት ጥፋትን ወይም ደግሞ በሰዎች ላይ ቅጣትን እንዲያመጡ። አንዳንድ ጊዜ እንደዚሁ ደግሞ ቸነፈር ይለቅባቸዋል። ስለዚህ እንደዚህ በሚያደርግባቸው ሰዓት ላይ ከምን የተነሳ ነው ይመስል? ለእግዚአብሔር እኮ ክፉም መልካሙም ይታዘዝለታል። አይታዘዝለትም?
አዎ፣ ይታዘዛል።
በቃ ስለዚህ ከኃጢአቱ የተነሳ እግዚአብሔር ክፉ መንፈስን ላከበት። ይሄ ደግሞ እግዚአብሔርን ጨካኝ አምላክ የሚያስብለው ሳይሆን እሱ ወደ እግዚአብሔር የማይመለስ አረመኔ መሆኑን ለማሳየት ነው። እሺ።
ማን ነበር ሌላ አንድ ቁጥር ሲጽፍልኝ የነበረው? ማን ነበረ በስፋት አንድ ቁጥር ሲጽፍልኝ የነበረው? እሺ፣ መቲ ሶሉሽን invite ላድርግ። ቆይ፣ እሺ፣ invite ሳረጋችሁ accept በሉ። እሺ፣ እናንተ accept ካላደረጋችሁ ወደ ሌላ ሰው፣ ወደ ቀጣዩ ሰው ነው የሚሄደው። እሺ፣ ሰላም መቲ ሶሉሽን፣ ሰላም ነው። Mute ኣችሁን አንሱና።
ሰላም፣ እንዴት ነህ ልደቴ?
እግዚአብሔር ይመስገን፣ ሁሉ ሰላም።
እግዚአብሔር ይመስገን።
አለው አለው። እሺ።
ያው እኔ ሰሞኑን የሆነ ነገር ማለት እያነበብኩኝ ነበረ፣ ከአምደ ሃይማኖትም መድሎተ ጽድቅ ምናምን እነሱን እያነበብኩኝ በደንብ እንዳውቅ ማለት ነው። ከኦርቶዶክስ ነኝና ያንንም እያደረኩኝ even ወንድሜ እንኳን ጴንጤ ነውና ከእሱ ጋርም discuss እናደርጋለን፣ ጓደኞቹ ጋር ምናምንም እያወራን በመሀል የሚያነሱልኝ ነገር አለና እሱን maybe clear እንዲሆንልኝ ለአንተ እንድጠይቅ ብዬ ነው ከተቻለ ማለት ነው።
ምንድን ነበረ?
ማለት አሁን ይሄ ስለ መዳን ነበር ያው በመጀመሪያ ስናወራ የነበረውና እዚህ ጋር ለምሳሌ ለመዳን ያው ማመን ቅድሚያ ያስፈልጋል። ከዛ በኋላ ሚስጥራትን መፈጸም አስፈላጊ ነው። ከዛ በኋላ ደግሞ በመልካም ስራ መጽናት፣ መልካም ስራ መስራትና እንደገና ደግሞ ጽናትም አስፈላጊ መጽናትም አስፈላጊ መሆኑን ነው እኔ ማምነውና በዚህ ነበረ ከእነሱ ጋር እያወራን የነበረውና በመጀመሪያ ደረጃ ሰው ካመነ ሲያምን ምንድን ነው የሚሆነው ነበር ጥያቄያቸው። ሲያምን ይድናል ለማለት ማለት ነውና ከዛ በኋላ ግን ባይጠመቅስ፣ አሁን ማለት ያ ሰውዬ ሳይጠመቅ ቢሞት ወር ደግሞ ብቻ እንትን ባይል ያ ሰውዬ ድኗል ድኗል ነው የምንለው ወይስ ምንድን ነው የሚል ነው የመጀመሪያው ጥያቄ። እንደገና ደግሞ ለመዳን ነው ወይ የምንጠመቀውስ ስጋና ደሙን የምንቀበለውስ? ማለት ለምንድን ነው ስጋና ደሙ የምንቀበለው ሲሉ ለመዳን ነው ስላቸው ያው መጀመሪያ ማመን ስለሚቀድም ያ ሰውዬ ታዲያ በማመን ስላልዳነ ነው ወይ ለመዳን ነው ወይ እንትኑ የሚቀበለው፣ ስጋና ደሙ የሚቀበለው የሚጠመቀውም ነው በደንብ እንትን እየተባለ የነበረውና ከዚህ ከጥምቀት ላይም ከኛ ከቤተክርስቲያን ካነበብኩት ለምሳሌ ይሄ ዳግመኛ ሰው ከውሃና ከመንፈስ ካልተወለደ የሚለው ይሄ ዮሐንስ 3:5 ላይ ያለውን ቃል እሱንም ሳነሳ ይሄ ከውሃ የሚለው ጥምቀት አይደለም ብለው ነበር defend ሲያደርጉኝ የነበረው በእንትን። እንደገና ይሄ ስጋዬን የበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለውን ማቴዎስ ላይ ያለውንም እሱንም አንስቼ ስናወራ እዛ ጋርም ደግሞ ስጋዬና ደሜን የሚለው በስትክክል ስጋና ደሙን አይደለም እያሉ ነው እንትን የነበረውና ብቻ እዚህ ነገር ላይ clear እንዲሆንልኝ ያለውን ነገር ነገም እንደዚሁ ከእነሱ ጋር ማውራቴ ስለማይቀር እኔ መምህራኖችን ልጠይቅ ብዬ ነው ወደ እናንተ የመጣሁት።
ለምሳሌ አሁን እሺ፣ ጥሩ ጥያቄ ነው ያነሳው ከመዳን ጋር ተያይዞ። አሁን ምን መሰለህ፣ አሁን ለአንተ የምነግርህ አንድ ሰው ከመሬት ተነስቶ ልክ እነሱ defend እንደሚያደርጉ ለምን አንተ እነሱን defend አታደርግም? ለምሳሌ ምንም መጽሐፍ ቅዱሳዊ ጥቅስና እውቀት ሳይጠይቅ እነሱ ገግመው የተናገሩትን ነገር ለምሳሌ defend ማድረግ ትችል ነበር። For example ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ከውሃና ከመንፈስ የሚለው ውሃ አይደለም ካል እና ምንድን ነው ብለህ መጠየቅ አለ።
ጠይቄያቸዋለሁ። ያንን በምላቸው ሰዓት እነሱ ያሉኝ ምንድን ነው፣ ዮሐንስ በተለያየ ቦታ ላይ ውሃ ብሎ ገልጿል። አንድ ቦታ ላይ እንደውም ውሃ ላሉ እና ለምሳሌ even እንደውም ጌታችን አግኝቷት እኔ ከምሰጥሽ ውሃ ብትጠጪ የሚጠጣ ለዘላለም አይጠማም የሚለውን ያንን part ም እዛ ጋር የሚያንን አሉኝ። So ይሄ የተለያየ context ነው። እዛ ሌላ ቦታ ላይ ውሃ ሌላ ነው፣ እዚህ ጋር ደግሞ ውሃ ጥምቀትን ነው የሚያመለክተው ብዬ ነው እኔ defend እያደረግኩኝ የነበረው እና አድርጌያለሁ። እኔ እኮ ተቀብያቸዋለሁ እያልኩ አይደለም። አሁን
እኮ ስለ ውሃ ሲሉ ውሃ ውሃ ነው ሲሉ ለምሳሌ አሁን እዛ ጋር ውሃ የምትለዋን ብቻ ውሃ አይደለም። መንፈስ ቅዱስ እሺ ምንድን ነው? መንፈስ ቅዱስ የሚለው በቀጥታ ነው የሚወሰደው። መንፈስ ቅዱስ የሚለውን በቀጥታ ይወስዱትና ውሃ የሚለው ግን አይ ውሃ አይደለም። ለምን? ማነው ስልጣን የሰጠ? አንደኛው ከአንድ መስመር ላይ አንዱን ቃል ተርጉም አንዱን እንድትተው ያደረገ ማን ነው? ስለዚህ እዛ ጋር ምንድነው ማድረግ ያለብህ አንተ? ቃሉ በቀጥታ ሰው ከውሃና ከመንፈስ፣ መንፈስ የተባለው ምንድን ነው? አይ መንፈስ የተባለው መንፈስ ቅዱስ ነው ይለዋል። ለምንድን ነው እሱን በቀጥታ ወስደህ ይሄኛው እንድተረጉም ማን ፈቀደልህ? ውሃውን ውሃ አይደለም ብለህ መንፈስን መንፈስ ነው እንድትል ማን የፈቀደልህ? በየትኛው የመጽሐፍ ቅዱስ ሕግ ነው?
ልክ ነው።
እሱኛው አንድ እሱኛው እንደገና ማቴዎስ 26 26 ላይ ስጋዬን የበላ ደሜን ማቴዎስ 26 26 ላይ ነው ወይስ የዮሐንስ ወንጌሉን የጠቀስክልኝ? ስጋዬን የበላ ደሜን የሚጠጣ የሚለው የዮሐንሱ ነው ወይስ የማቴዎሱ ነው?
የማቴዎስ ነው።
የማቴዎሱን። እሺ፣ ማቴዎስ ላይ ያለውን የጌታ ቅዱስ ስጋና ክቡር ደም አይደል እና ምንድን ነው?
አዎ፣ አሁን ያንን ብያለሁ። እኔም ይሄንን ስላቸው እነሱ ምንድን ነው ያሉኝ? አንደኛ እዛ ጋር እንደውም ገና ሲሰጣቸው በነበረ ሰዓት ላይ ለመታሰቢያ ያደርጉት ስላለ እኛም እንቀበላለን አሉ። ግን
እዛ ክፍል ላይ ለመታሰቢያ አይልም። ለምሳሌ
አዎ፣ እዛ ክፍል ላይ አይልም። አዎ፣ ግን እነሱ ምንድነው ሲሰጥ ራሱ መጀመሪያ ያኔ ስጋና ደሙን በሚሰጠን ሰዓት ላይ የዛን ሰዓት ይሄንን ለመታሰቢያ ያደርጉት አለ። እኛም እናደርጋለን፣ ግን እሱ እንድንበታለን ብለን ሳይሆን እኛ ኦርቶዶክሳውያን እንደምናምነው እንድንበታለን ብለው ሳይሆን እነሱ የሚወስዱት በቃ አዞናልና እንወስዳለን ነው። አሁን ከእነሱ በላይ
አሁን እዛ ጋር አንተ መመለስ ያለብን መልስ ምንድን ነው? ሲሰጣቸው ክርስቶስ ምን ብሎ ነው የሰጣቸው የሚለው ነገር ይወስነዋል አይደል? ሲሰጥ ምን ብሎ ነው የሰጠው? ለምሳሌ ጌታ ኢየሱስ ክርስቶስ ሲሰጣቸው ምን ብሎ ነው የሰጣቸው? ይሄ ምኔ ነው ብሎ ነው የሰጣቸው?
አዎ፣ ይሄ ለእናንተ የሚቆረሰው ስጋዬ ነው እና ደሜ ነው።
ጌታ ያንን ስጋዬ ብሎ ጠርቶታል አልጠራው?
ጠርቶታል።
ስጋዬ ብሎ ከጠራው የምንወስደው ምኑን ነው ማለት ነው?
አዎ፣ ስጋውን ነው ማለት ነው።
ምንም እኮ ብዙ ርቀት ሳይኬድ፣ በጣም ብዙ ማብራሪያ ሳንፈልግ እዛው ማቴዎስ ወንጌል ጽዋውንም አንስቶ አመሰገነ፣ ይህ ለኃጢአት ይቅርታ ለሐዲስ ኪዳን የሚፈስ ደሜ ነው ብሏቸዋል አይደል?
አዎ።
ሲሰጥ ደሜ ነው ብሎ ነው የሰጠው።
አዎ።
ጌታ ደሜ ነው ብሎ ከሰጠ እኛ ደሙ አይደለም ማለት እንችላለን። ስለዚህ ይሄ ምን ይሆናል ማለት ነው? መጽሐፍ ቅዱስን ያለመቀበል fallacy ይሆናል ማለት ነው። So አንተ እዛ ጋር መጠየቅ ያለብህ፣ መከራከር ያለብህ ምን የሚል ነው መሰለህ? ጌታ ስጋዬ ነው ካለ ስጋዬ ነው ስጋው ነው ብለን ለመቀበል ምንድን ነው የከበደ? አንደኛው ጥያቄ። ጌታ ይሄ ስጋዬ ነው ካለ አንተ ስጋው ነው ይሄ አንተ ስጋ ነው ብለህ ለመቀበል የከበደ ምንድን ነው ማለት ነበር የነበረው አይደለ?
አዎ፣ ቆይ sorry፣ እንደውም ቅድም የማቴዎስ ያልኩ ሳይሆን አሁን ዮሐንስ 6 ላይ ያለውም ማለት ነው። ይቅርታ፣ እዛ ላይ ምንድነው እነሱ እንትን ያሉኝ አሁን ከመጀመሪያው ጀምሮም ይሄ ሲጠይቁት ነበር ሐዋርያቶች፣ አሁን ስጠን ብለው ጠይቀውት ነበር መሰለኝ። ቆይ ቦታውን ላውጣው።
ምን ብለው?
ታዲያ አሁን ስጠን፣ አሁን ስጠን፣ አሁን እንብላ ብለውት ነበረ።
ጌታ እዛ ጋር ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ clearly
ዮሐንስ 6 ከ20 ከዚህ ከ26 አንስቶ ማለት ነው። እውነት እውነት እላችኋለሁ እናንተ የምትፈልጉ እንጀራ ስለበላችሁና ነው እንትን ብቻ anyways እሺ፣ ይህንን አሁን አንተ ባልከኝ እንትን እንላለን። ግን እሺ፣ አሁን እኛ ስጋና ደግሞ የምንቀበለው ለመዳን ነው ወይስ ስለዳንን ነው? አሁን
ለመዳን ነው የምንቀበለው፣ ለመዳን። ምክንያቱም አዎ፣ ለመዳን ነው።
እኮ በእምነት
ስጋዬን የበላ፣ እምነት ማለት በአጭሩ ወደ ሚስጥራት የምንገባበት በር ማለት ነው። የመዳን መጨረሻ ሳይሆን የመዳን መጀመሪያ ነው እምነት። እምነት የመዳን መጨረሻ ሳይሆን እምነት የመዳን መጀመሪያ ነው። የመዳን መጀመሪያ ነው ማለት ነው። ወደ ሚስጥራትም ይሁን ወደ ጥምቀትም ይሁን ወደ ቅዱስ ቁርባንም የምትሄደው አምነህ ነው። መጀመሪያ ማመን ይኖርብሃል። ጌታ ኢየሱስ ክርስቶስ አምላክ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ ተቀዳሚ ተከታይ የሌለው የአብ ልጅ እንደሆነ ማመን ይጠበቅብሃል።
እዛ ጋር ባመንበት ሰዓት ላይ እንትን አይልም ማለት ነው። ማለት
አልዳንም። ባመንበት ቅጽበት አልዳንም።
Okay፣ ሚስጥራትን ስንቀበል ነው ማለት ነው እንትን የምንለው።
ሚስጥራትን ስንቀበል። ምክንያቱም ጌታ ኢየሱስ ክርስቶስ ምንድን ነው ያለው መሰለ? ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ሰው አለ በዚህ በዮሐንስ በማርቆስ 16 16 ከዛ ቀደም ብሎ ሂዱና ወንጌልን ለፍጥረት ስበኩ አላችሁ አይደል?
አዎ።
ወንጌልን ለፍጥረት ስበኩ ካለ በኋላ ምን አለ? ያመነም የተጠመቀ ምን ይላል? ይድናል። ምን የሚል ነው የሚድነው አለ? አምኖ ምን የሚል?
የሚጠመቅ ማለት ነው።
አምኖ ብቻ፣ አምኖ ያመነ ብቻ ይድናል ይላል እዛ ክፍል ላይ?
አይ።
አላለም። ይድናል ያለው ሰው አምኖ ሲጠመቅ ነው። ባይሆን ያላመነ ግን ምን ይላል? ይፈረድበታል አለ። So እኛ ስለሚድኑ ሰዎች እንጂ ስለሚፈረድባቸው ሰዎች አለ እየተከራከርን ያለ ነው። ስለዚህ ስለሚድኑ ሰዎች ከሆነ እየተከራከርን ያለ ነው። ጌታ ኢየሱስ ክርስቶስ ምን አለ? ያመነ የተጠመቀም ይድናል። ሲጠቀልለው ሰው አምኖ ሲጠመቅ ይድናል አለ። በቃ ባጭሩ ያመነ የተጠመቀ ይድናል። ይሄ ዘጋው።
አዎ፣ ጊዜን አልውሰድና ሌላ ቦታ ላይ አሁን ለምሳሌ እነሱ አሁን ይሄ የእምነት ብቻ ማለት ይሄ በእኔ ያመነ የዘላለም ሕይወት አለው የሚለውን ጥቅስ ማለት ነው። አሁን እሱን እዛ ጋር በእኔ ያመነ የዘላለም ሕይወት ይኖረዋል። አሁን እኔ ብያቸዋለሁ። አሁን ከዛ ከአምደ ሃይማኖት ላይ እንዳየሁት ማመን ከዛ መጠመቁ አስፈላጊ እንደሆነ ስነግራቸው እዛ ጋር እኮ ሰው እንደዛ ስላለ ምንድነው በእኔ ያመነ የዘላለም ሕይወት አለው ነው እንጂ ያለው ይኖረዋል አላለም። እና አለው ነው ያለው። So means በቃ ስላመነ ብቻ እዛች ጋር አግኝቷል መዳኑ።
Future ነው እኮ። ላንብብልህ፣ ይኸውልህ ላንብብልህ አንዴ። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ ስለዚህ እንዲኖረው
አንድ ቦታ ላይ ግን በእኔ የሚያምን የዘላለም ሕይወት አለው ያለበት አለ አይደል?
አለ በርካታ ቦታ። ይኸውልህ ችግራችን እኮ እኛ በእምነት መዳን አይገኝም አይደለም። በእምነት ብቻ ግን መዳን አይገኝም ነው የኛ ከፕሮቴስታንቱ ጋር ያለን ክርክርና fight ምን መሰለ፣ ሰው በእምነቱ ብቻ የዘላለም ሕይወት አያገኝም። በእምነትማ የዘላለም ሕይወት ያገኛል። ያምናል። ሲያምን ወደ ሚስጥራት ነው የሚሄደው። እምነትን ከሚስጥራት ለይተን አናይም፣ አንነጣጥላቸውም። ጥምቀት ከሚስጥራት ከእምነት ተለይቶ፣ ቅዱስ ቁርባን ከእምነት ተለይቶ አይደለም የምናስቀምጠው። የምናምነው በራሱ እኮ ይሄ የክርስቶስ ኢየሱስ ቅዱስ ስጋና ክቡር ደም ነው ብለን ገና ስናምን ራሱ የምናምነው ይሄ የክርስቶስ ኢየሱስ ቅዱስ ስጋና ክቡር ደም ነው ብለን ነው የምናምነው። ይሄ ራሱ እምነት ነው። አንደኛው እምነት አዎ በጥምቀት ልጅነት ይገኛል ብሎ ማመን ይሄ ራሱ እምነት ነው። ምክንያቱም ይሄ መጽሐፍ እንትን ላይ አለ፣ የእምነት መግለጫችን ላይ አለ። ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን። ምን ኃጢአትን ምን በምትል ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን። የእምነታችን አንዱ ክፍል ነው። ይሁን በጥምቀት ማመን ጥምቀቱ ጋር ከመድረስ በፊት ጥምቀቱ በራሱ የኃጢአት ስርየትን እንደሚሰጥ ማመንና መመስከር መቻል አለብህ። አገኘኝ ማመን እና መመስከር አለብህ። ይሄ ወሳኝ ነገር ነው። ይሄ ወሳኝ ነገር ነው። እንደዛ ካልሆነ ሌላ ምንም እንትን የምትለው ነገር የለም።
እሺ፣ ሰው ድንገት ሚስጥራት ጋር ሳይደርስ incidentally እንትን ቢል ያ የዛ ሰዓት ያመነው እሱ ያድነዋል ማለት ወደ ሚስጥራት ሳይሄድ in case ወይ እሱ ቢሞት ወይም እንትን ቢል እና እሱ exception አለው።
Exceptional ሲጀመር ሰዎች ለምንድን ነው exceptional በሆነ ነገር በራሱ የሚወያዩ? Why ገና ከጀምሩ ለምንድን ነው exceptional በሆነ ጉዳይ ሰዎች የሚያወሩት? Exceptional በሆነ መንገድ ሰዎች የሚወያዩት ገና ከመጀመሪያው ለምንድን ነው? ምን አስፈለገ exceptional በሆነ case ማውራት? Why exceptional የኔም ያንተም ጉዳይ አይደለም። ከኔም ከአንተም አቅም በላይ የሆነ በማን እጅ ያለ ጉዳይ ነው። እግዚአብሔር ያለ። Yes, what if ባይሞትሽ? ባይሞትስ?
ባይሞት።
ባይሞትስ ይድናል? ባይሞት አምኖ ቢጠመቅ ያምናሉ እነዛ። ከዚህ ሁሉ ምን መሰለ የሚቀድመው አስቀድሞ ሃይማኖት ማለት የተገለጠ ነገር ነው አይደል? ሃይማኖት ማለት የተገለጠ ነገር፣ የተገለጠውን ነገር ሳናምን ከእኛ አቅም በላይ የሆነው ነገር ላይ ለምንድን ነው ማለት ምንሯሯጠው? ከእኛ አቅም በላይ በሆነው ነገር ለምንድን ነው ምንሯሯጠው? የተገለጠ ነገር እያለ፣ ፊት ለፊታችን ግልጽ የሆነ የተቀመጠ ነገር እያለ ከእኛ አቅም በላይ በሆነ ጉዳይ ማለት ነው፣ በጣም በቃ ሩቅ በሆነ ጉዳይ ለምንድን ነው?
Okay፣ እሺ ልደትዬ አመሰግናለሁ። እንትን ግን የሚቻል ከሆነ ከዚህ ከመዳን ውጭ ያለ ነበር አንደኛው ደግሞ ስናወራበት የነበር ልቀጥል።
አይ፣ ወደ ሌላ part እንሂድ። እኔ አሁን አንደኛ እነሱ መጥተው ካልሆነ አሁን ለሌላ ሰው መጥተህ ማውራት አንተ clear ያልሆነልህን ብቻ ጠይቀህ እንጂ እንዲህ ያሉ እንዲህ ያሉ እንዲህ ያሉ እንዲህ ያሉ እንዲህ ያሉ ሳይሆን በቃ የአንተ ጥያቄ የአንተ የሆነ ጥያቄ ብቻ አቅርብልኝ። ለሌላ ሰው ለመመለስ ከሆነ እኔ የምናገረውን ነገር ምን ያህል ያዘው አትያዘው እራሱ አላውቅም።
Okay፣ እሺ፣ እንትን እኮ ወደ ሌላ part means ወደ ሌላ ሰው or እንትን በል።
ቆይ አንዴ ጠብቀኝ፣ ከሌላ ሰዎች ጋር አውራና ከዛ በኋላ ላይ እመለሳለሁ ወደ አንተ። እሺ ሜሎና እንዴት ነሽ? ወጣ እንዴ? አንዴ ልጅ እሺ። ቲጂ ዘልደታ አልሽኝና ከዛ ጥያቄ ጥያቄ አልሽኝ። Invite ሳረግሽ ወይ ግቢያ አንድ ቁጥር እየጻፍሽ ቀዩን accept በይና ግቢ። ማለት ከቲክቶክ አዲስ ከሆንሽ ልክ እንደዚህ invite ሳረግሽ accept የሚለውን ንኪና ግቢ። ያለበለዚያ ደጋግመሽ አንድ ቁጥር ባትጽፊ ደስ ይለኛል። ምክንያቱም እኔ ስብሻለሁ፣ አንቺ አንድ ቁጥር ትጽፊያለሽ፣ እኔ ስብሻለሁ፣ አንቺ አንድ ቁጥር። እንግዲህ ኔትወርክ እምቢ ካለ ምን ማድረግ ይቻላል? ምን ማድረግ አይቻልም። ኔትወርክ እምቢ ካለ ምን ማድረግ አይቻልም። እሺ ቀጥል መቲ፣ ሌላ ሰው ስለሌለው ማቲ ሶሉሽን መሰል ማቲ ነዋ። ማቲ ሶሉሽን ቀጥል። እሺ።
እሺ፣ እንትን ያው ሌላ ጉዳይ ደግሞ እንትን ነበረ፣ ስለ እመቤታችን ነበረና ያው ከእንትን ከድህነት አንጻር ምናምን ሳይሆን እመቤታችን ስለ ዘላለማዊ ድንግልናዋ፣ አሁን እኛ እመቤታችን ቅድስት ድንግል ማርያም ስለምንላት ስለዛ አሁን ምንድን ነው ማለት አሁን ለማለት ራሱ እንትን ይላል። ገና ስትወልደው ራሱ፣ ጌታችንን ስትወልደው ራሱ ድንግልናዋን አታለች ነው አንድ እነሱ እንትን የሚሉት ገና በመጀመሪያ ማለት ነው። እኔ ያንን defend ስናደርግ ደግሞ ለዛ የሚሆን ግልጽ ማስረጃ የለም። ያመጡት እንደውም I think ሉቃስ 2:22 ላይ ያለ መሰለኝ። ይሄ የሙሴ ሕግ ምንድነው? የሴቶች የመንጻታቸው ወራት ሲፈጸምና የበኩር ልጅ የሆነ ወንድ ሁሉ ወደ ቤተ መቅደስ ይወሰዳል ወደ ጌታ ፊት እንዲቆም የሚል አለና እዛ ላይ አሁን በግልጽ የሚለው ያ ሕግ መፈጸም ስላለበት ወሰደችው ነው እንጂ እሷም የመንጻቷ ወራት ተፈጸመ አይልም፣ ማህፀኗን ከፈተ የሚል ነገር እዛ ጋር የለም ጭራሽ ማለት ነውና ግን እነሱ እንደ አንድ ያነሱት እሱን ነው እንደ እንትን የሚያደርጉት ማለት ነው። ሌሎችም ደግሞ ብዙ ያነሱት አለ። እንደውም እኔ defend ለማድረግ
ይሄ ግምታዊ ጥያቄ ነው። ድንግል ማርያም ስትወልደው ክርስቶስን በወሊድ ሰዓት ላይ ድንግልናዋን አታለች። ይሄ ግምት ነው።
ሰውን አይ ፍጹም ሰው ፍጹም አምላክ ስለሆነ የወለደችው እንደ ሰው ታዲያ እንዴት እንደውም ታዲያ አልወለደችውም?
ለእግዚአብሔር የሚሳነው ነገር የለም ተብሎ የተነገረው። ሌላኛው አንድ ነገር ልንገርህ፣ ክርስቶስ በተዘጋ በር ገብቷል አልገባም?
ገብቷል። ሕዝቅኤል ላይ ያለው።
ሕዝቅኤል ላይ አይደለም፣ ዮሐንስ ወንጌል ምዕራፍ 20 ላይ በተዘጋ ደጅ ወደ ሐዋርያቱ ገብቷል አልገባም?
ብያለሁ። እሱን ገብቷል ስላቸው የወጣው ግን
ምን ማድረግ መሰለህ ያለብህ እሱ ጋር ክርስቶስ እንዴት ወደ ተዘጋ በር እንደገባ ስትነግረኝ እኔ ደግሞ እንዴት በድንግልና እንደወለደች እነግርሃለሁ በለው። ገብቷል። ልክ በተዘጋ በር ክርስቶስ መግባት ከቻለ በድንግልና አይወለድም ማለት ነው። ግዙፍ ሰው ነው፣ ፍጹም ሰው ነው ከተባለ በፍጹም በተዘጋ በር ሊገባ አይችልም፣ መንፈስ ካልሆነ በስተቀር። ይችላል ይችላል። ስለዚህ double standard መሆን አይቻልም በውይይት ዙሪያ ላይ። ልክ አንተ ብቻ ገኝ አይ ትላለህ፣ ግን ደግሞ እዚህ ጋር ሌላ ነገር ሲመጣ ደግሞ ለዚህኛው ደግሞ ማብራሪያ ትፈልጋለህ። እንደውም ቅዱስ ጄሮም ምን ይላል? ይህንኑ ነገር ነው የሚያነሳው። አንተ ይላል ክርስቶስ ኢየሱስ በተዘጋ ደጅ እንዴት እንደገባና ሐዋርያቶቹን እንዴት ሰላም እንዳላቸው ስትነግረኝ ያን ሰዓት ላይ ድንግል ማርያም እንዴት በድንግልና እንደወለደች እነግርሃለሁ ይላል። ምን ስትነግረኝ? በተዘጋ ደጅ በር ሳይከፈትለት በመካከላቸው ተገኝቶ ሰላም ለእናንተ ይሁን እንዳላቸው ሁሉ እሱ እንዴት እንደሆነ ስታስረዳኝ እኔም የድንግል ማርያምን እንዴት በድንግልና እንደወለደች እነግርሃለሁ ይላል። ስለዚህ double standard መሆን አይቻልም። የግድ ማስረጃ ማምጣት አለበት። እንዴት ክርስቶስ በተዘጋ በር ገባ? ፍጹም ሰው አይደል ነው ወይንስ እዛን ጋር ሲደርስ ረቂቅ ሆነ? ልክ ወደ ተዘጋ በር ሊገባ ሲል ሰውነቱ ረቂቅ ሆነና ገባ፣ መንፈስ ሆነና ገባ። መቃብርስ ክፈቱልኝ ሳይል ከመቃብርስ እንዴት ወጣ? የመቃብሩን ድንጋይ ማንም ሳይዘው አይደለ ክርስቶስ የወጣው? እንዴትስ ከመቃብር ወጣ? እንዴትስ በተዘጋ በር ገባ ክርስቶስ? ፍጹም ሰው ከሆነ በተዘጋ በር እንዴት ሊገባ ይችላል? So ለዚህ መልስ ሲያመጡልህ የዛን ሰዓት ላይ አንተ ስለ ድንግል ማርያም በድንግልና መውለድ ትነግራቸዋል። ሌላኛው መጽሐፍ ቅዱስ በግልጽ የትኛውን ቦታ ላይ እመቤታችን ድንግል ማርያም በምትወልድ ሰዓት ላይ ድንግልናዋን እንዳጣች የሚነገር የመጽሐፍ ቅዱስ ጥቅስ የለም። በታሪክ ውስጥ መጽሐፍ ቅዱስን ደግሞ ወጥተን በክርስትና ታሪክ ውስጥ የትኛውም የቤተክርስቲያን አባት ይሄንን ሲያስተምር ሲናገርም አልሰማንም።
አመሰግናለሁ መምህር፣ ጨርሻለሁ። እሺ አመሰግናለሁ።
እሺ፣ thank you ኢዮብ። ኢዮብ ግሬስ የሚለው እንትና mute ን አንሳና እስኪ አሁን ደግሞ ወደ ፕሮቴስታንቶች ደግሞ እንመለሳለን። እስኪ ኢዮብ ወጣ። የእኔ ጥያቄ የመሰላችሁ ዛሬ ለፕሮቴስታንት ወንድሞቼ የማቀርበው ጥያቄ okay አለ። ኢዮብ mute ን አንሳ። ይሰማል?
ሰላም፣ እንዴት ነው?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ነህ? ከፕሮቴስታንት ወንድሞቻችን ጋር ውይይት ልንቀጥል ስንል የገባኸው?
በቃ ችግር የለውም ማለት ነው።
ጥያቄ ኖሮ ነው?
አዎ፣ አንድ ጥያቄ ነበረኝ።
እስኪ እርሱን እንስማና ወደ ቀጣይ እንሄዳለን።
ኦሪት ዘፍጥረት ምዕራፍ 3 ከቁጥር 15 ላይ ያለውን ትንሽ አልገባኝም፣ ማብራራልኝ እስኪ።
እሺ፣ ብዙ ጊዜ በእርግጥ አውርተንበታል እሱ ጉዳይ ላይ አንዴ ሳይሆን በተለይ ስለ መዳን ስንማማር መነሻ የምናደርገው ብዙ ጊዜ የኦሪት ዘፍጥረትን ጥቅስ ነውና እሺ፣ እዛ ላይ ምን እንደሚል የተወሰነ ለመመልከት እንሞክር። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ።
እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ የተባለው በአንተና በሴቲቱ የተባለው በሰዓቱ የተነገረ ያለው ስለ ሔዋን ነው። መካከል በአንተ የተባለው ያው ያንን ሰይጣን በእባብ አድሮ ሰውን ያሳተ ሰይጣን ነው። Okay፣ በማን ያልኩ? በእባብ አድሮ ሰውን ያሳተ ሰይጣንን ነው። በዘርህና በዘሯ መካከል ማለት ዲያብሎስ ሁሉም የእሱ ተከታዮች ጭፍሮቹ ሙሉ የሰው ልጆች ምን ይሆናሉ? ምን ጊዜ ነው ጠላቶች ሆነው ይቀጥላሉ። በዘሯ የተባለው ደግሞ ከእመቤታችን ከድንግል ማርያም ከሔዋን የምንወለድ ሁላችን እመቤታችንን ጨምሮ በቃ የአዳም ዘር የሆነውን ሁሉ በእኛና በሴጣን መካከል በቃ ትልቅ ጸብ አለ ነው። እሱም ራስ ራስን ይቀጠቅጣል የተባለው ከድንግል ማርያም የሚወለደው ያ ራሱን እንደሚቀጠቅጠው በመስቀል ላይም ክርስቶስ ሞትን ድል ሲያደርግ ዲያብሎስንም እንደሚያስረውና እንደሚያሸንፈው አንድም እሱን ይናገራል። ሁለተኛ እንግዲህ ሰው እባብ ሲያይ እንዴት ነው ቶሎ ብሎ ምንድን ነው የሚያደርገው? ለመግደል ነው አይሞክርም? ወይ ይሸሻል ወይ ይገለዋል። እባቡን ቀስ ብሎ መጥቶ የሚበላው ምኑ ነው? ሸኮናው ነው። ሰውየው እባቡን ካላየ እባቡ attack ያደርገዋል። ሰውየው እባቡን ካየ ሰውየው እባቡን attack ያደርገዋል። ይሄ literal ትርጉሙ ግን ሚስጥራዊ ትርጉሙ ግን ማብራሪያውና ሚስጥራዊ ትርጉሙ ግን ምንድን ነው? በዘርህና በዘሯ የተባለው በሰው ልጆች መካከልና በእርሱ መካከል ከእርሷ የሚወለደው ጌታ ኢየሱስ ክርስቶስ ደግሞ ራስ ራሱን እንደሚቀጠቅጠው ለመናገር ለማስረዳት የተነገረ የመጽሐፍ ቅዱስ ክፍል ነው። እርሱ ራስህን ይቀጠቅጣል ብሎ ሲናገር እንደ አንድ ሰው ነው የሚናገር። እርሱ የተባለው በዚህ በገላትያ ምዕራፍ 4 ከቁጥር 4 ላይ በመጨረሻው ዘመን ከሴት የተወለደ እግዚአብሔርም በመጨረሻው ዘመን ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ ይላል አይደል? ከሕግም በታች የተወለደ ልጁ፣ ያ ከሕግ በታች የተወለደው ልጁ የተባለው ክርስቶስ ሰይጣን የተባለው አሳቹን ዲያብሎስን እንደሚቀጠቅጠውና ድል እንደሚያደርገው የሚያስረዳ ክፍል ነው። ተረድተኛ?
ልደት ያመሰግናለሁ። ካላስቸገርኩ አንድ ጨምር።
ምን ነበረ? እሺ የመጨረሻ
ዮሐንስ ወንጌል ላይ ምዕራፍ 14 ከቁጥር 28 ላይ
ምን ይላል?
መጽሐፍ ቅዱስ ስር የለም ያው ቦታ።
እሺ ዮሐንስ ወንጌል ምዕራፍ 14 ከቁጥር 28 እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። የምትወዱኝስ ከእኔ አብ ይበልጣል ብሎ ነው የከበደ።
አዎ።
ከእኔ አብ ይበልጣል የተባለው በቃ ክርስቶስ ኢየሱስ በፍጹም ስጋው ከአብ ያንሳል። ይህ እኮ ብዙ ጊዜ ተናግረናል። በቃ ፍጹም ሰው እንደመሆኑ ክርስቶስ ኢየሱስ አብ በባህሪው ሞት የለበትም። ክርስቶስ ግን በለበሰው ስጋ በተዋህደው ስጋ ሞትን ተቀብሏል። ይራባል፣ ይጠማል፣ ያዝናል፣ ይተክዛል። ሞትንም ሞቷል። ሞት የተባለውን ያንን ሞቷል በስጋው። ስለዚህ ከእኔ አብ ይበልጣል ብሎ ሲናገር የስልጣን ወይም ደግሞ በአምላክ መካከል ያለ ልዩነትን ለማስረዳትና ለማሳየት ሳይሆን ምን ማለት ነው? በለበሰው ስጋ ክርስቶስ ከአብ እንደሚያንስ ለመናገር ነው። እሱ እኮ ከመላእክትም በጥቂቱ እንዳነሰ እኮ ተነግሮለታል ዕብራውያን 2:8 ላይ።
እሺ አመሰግናለሁ ልደቴ።
ከተዋህዶ አንጻር የተነገረ ነው።
አመሰግናለሁ። Thank you።
እሺ። በርሲሳ እንዴት ነው? ሰላም ነው አለሁልሽ። ፓፓ ከመኪና ስወርድ እደውልልሻለሁ ብዬ በቃ ተመስጬ live ገባሁ።
አንቺ እኮ እንደዚህ ነሽ።
ቪዲዮ ስለለቀኩኝ ቀጥታ ገባሁ። ታውቃለህ? ቪዲዮ
እንደ ሀሳብ ግን ለምን አንጸልይልም? እንደ ሀሳብ።
ኧረ አሪፍ ሀሳብ ነው እሱ። በእናትህ ግን ቪዲዮ ወይም I think በዚህኛው ስልኬ እያየሁት ነበረ። ብዙም እይታ እያገኘ አይደለም። የመጽሐፍ ቅዱስ መስጠት ስራችን በጣም ተዳክሟል። ኦርቶዶክሳውያን የምር ሰለቻችሁ እንዴ? መጽሐፍ ቅዱስ ምናምን አይ እንትን ጥያቄ የጠየቁ ምናምን መጽሐፍ ቅዱስን ማደሉ ምናምን እኮ በጣም peace ነገር ነው አድርጌ ነው የማስበው። እና ምንም ግን ሰዎች ጋር እየደረሰ አይደለም። Peace ነገር ነው አድርጌ ነው የማስበው።
እኔ የምልህ አንድ ሰው አለና ከትላንት ጀምሮ ነው ጥያቄውን ያነሳው።
Okay።
እዚህ ቆሮንቶስ 3:13 ላይ I think አለ መሰለኝ አይደል? አለ ወንድማችን።
ይግቡ ይግቡ። Comment አንብበህ እንዳመልስ ብሬ አደራ።
አይ ትላንት ማታም ጽፏል፣ በውስጥም ጽፎልኛልና።
ይግባ ይግባ ይግባ፣ guest ላይ ይግባ።
የማርያም የሚል አንደኛ ቆሮንቶስ 3
ይግባ። Comment ላይ አንመልስም በፍጹም። ለመሰለ እኛ እናወራለን፣ ወጥቶ ሄዷል አናቅም። Comment አንብበህ እንዳመልስ አደራ።
ግባ እስኪ ግባ የማርያም።
አለ እንመልሳለን። እኔ ከቅድም ጀምሮ አይቼዋለሁ comment ሲጻፍ ጥያቄ ያላችሁ ግቡ ብያለሁ። ግቡ ግቡ ግቡ። ካልገባችሁ comment ላይ የምጽፉትን ጥያቄ አንመልስም ከይቅርታ ጋር okay። ምክንያቱም
እሺ ሰው እስከሚገባ አንድ መረጃ ልናገር።
Invite ይኸው invite እያደረኩ ነው። አንድ ቁጥር በቃ አናግረው ብሬ።
እሺ የማርያም።
የማርያም።
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሰላም ናችሁ?
አለ እግዚአብሔር ይመስገን።
እንደ አጋጣሚ ትናንትና ነው አንድ ጓደኛዬ ጋር እንደዚህ በስራና በእምነት ጉዳይ ስንነጋገር ይሄን ጥቅስ እንትን አለኝና ስራው ይቃጠልበታል እርሱ ግን ይድናል ይላል እና ስራ ባንሰራም እንድናለን አይነት motive ያለው ንግግር እንትን ብሎኝ እኔ ሳነበው ስላልገባኝ ነው ወደ እናንተ ያመጣሁት።
እሺ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 13። እሺ በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። እሺ አሁን ስማኝ፣ ከቁጥር 13 ልክ ከመጀመሪያው ጀምሮ ያለው ሀሳብ ምን ብሎ ነው የሚጀምረው? በእሳት ስለሚገለጥ ያ ቀን ያሳያልና ይላል። የትኛው ቀን ነው? የፍርድ ቀን ወይም ደግሞ ትንሣኤ ዘጉባኤ ብለን የምንለው ቀን ማለት ነው። ያ ቀን በእሳት እንደሚገለጥ ያሳየናል ካለ በኋላ የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል አለ። እሳቱ የሰዎቹን ስራ qualify የሚያደርግ ነው ወይ ደግሞ የሰዎቹን ስራ የሚመረምር የሚፈትን ነው። ስለዚህ ምን አለ? የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል አለ። ስለዚህ አሁን ስራ አለ የለም የማርያም? ስለዚህ እሳቱ የሚፈትነው ምኑን ነው? የእያንዳንዱ ምንድን ነው? ስራ ነው አለ።
ስራው ነው፣ ስራው ነው።
ስለዚህ እሳቱ የእያንዳንዱም ስራ እንዴት መሆኑ እሳቱ ይፈትነዋል አለ። በእሳቱ ይፈተናል ማለት ነው። ከዚያስ ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል አለ። ስራው ቢጸናለት፣ የሰራው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል አለ። ከዚያ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ማለት አሁን ስራ አያስፈልግም፣ ስራ ባይኖረውም ይድናል ማለት አይደለም። ይልቁንም ምን እያለን ያለው ስለ ስራ ያወራና ሰዎች ስራቸው ከተቃጠለባቸው ይጎዳሉ ነው። እንዲያውም ቅዱስ ዮሐንስ አፈወርቅ ይህንን ምንድን ነው የሚለው? If someone had the right faith but leads a wicked life, his faith will not protect him from punishment ይላል። Because his work will be burned up አለ። አንድ ሰው ትክክለኛ እምነት ቢኖረው አለ፣ ትክክለኛ እምነት ቢኖረው ግን ክፉ ስራ ቢሆን፣ ግብሩ ግን ክፉ ቢሆን አለ፣ የእሱ እምነት ከቅጣት አያድነውም። ለምን ከተባለ ስራው ምን ይለዋል? ምን ይላልና? ይቃጠላልና አለ። ስራው ምን ይላልና? ይቃጠላልና አለ። ስለዚህ ሰውየው ስራው መልካም ካልሆነ፣ የቀና እምነት እንኳን ወይ ደግሞ ትክክለኛ እምነት ኖሮ ስራው የቀና ካልሆነ ግን ምን ይላል? ሊድን አይችልም ወይ ደግሞ ከቅጣት ሊተርፍ አይችልም ማለት። ስለዚህ ስለምንድን ነው እያወራ ያለው? የሚድነው በምን ውስጥ አልፎ ነው እያለን ያለው? በእሳት እንደሚድን ይሆናል ማለት በእሳት ተፈትኖ እንደሚያልፍ። ለምሳሌ እሳት ያጠራልም ያጠፋልም። ይሰማል? አዎ፣ ለምሳሌ በእሳት የሚቃጠልና የሚጠፋ አለ፣ በእሳት outshine የሚያደርግ አለ አይደል? ምክንያቱም ምን አለ ቅዱስ ዮሐንስ አፈወርቅ? "A man in gold armor will pass through a river of fire and come out shining all the more brightly" ይላል። ልክ በእሳት ውሃ ውስጥ እንኳን ወይም ባህር ውስጥ እንኳን የሚያልፍ ሰው ምግባሩ የቀናለት፣ ልክ አሁን ወርቅ በእሳት ይፈተናል አይደል? በእሳት ይፈተንና ወርቁ ትክክለኛ ወርቅ ከሆነ ምን ይሆናል? Outshine ያደርጋል ወይ ደግሞ ተፈትኖ ትክክለኛ ወርቅ ነው ብሎ ሰዎች ይቀበሉታል፣ ወይ ደግሞ ወርቅ በእሳት ተፈትኖ ያልፋል ማለት ነው። ነገር ግን ወርቁ ወርቅ ካልሆነ በእሳት ተፈትኖ ምን ይላል? ይቃጠላል። ስለዚህ በእሳት እንደሚድን ይሆናል ማለት በእሳት ተፈትኖ፣ ግብሩ በእሳት ተፈትኖ እንደሚድን እንደርሱ ይሆናል እያለን እንጂ ነገር ግን ያለ ስራ ይድናል፣ ስራው አያስፈልግም፣ ሽልማቱ ይቃጠልበታል አለ። የማንም ስራ የተቃጠለበት፣ ምክንያቱም ሽልማቶቻችን ሽልማቱ አክሊሉ ይቃጠልበታል፣ ይጎዳበታል አለ። እርሱ ራሱ ግን ይድናል። እንዴት ከተባለ በእሳት እንደሚድን ይሆናል አለ። ይኸውልህ አንዴ ዘማርያም ስማ፣ እርሱ ራሱ ግን ይድናል አለ። ይድናል ብቻ ብሎ አላቀምም። ነገር ግን እንዴት ነው የሚድነው አለ? በእሳት እንደሚድን ይሆናል አለ። ምን ማለት ነው? በእሳት ውስጥ ተፈትኖ በእሳት ውስጥ አልፎ እንደሚድን ይሆናል። ዝም ብሎ በቀላሉ አንዴ ድኛለሁ ብሎ እንደሚለው ሳይሆን በእሳት ውስጥ ወይም በመከራ ውስጥ በፈተና ውስጥ አልፎ፣ ልክ ወርቅ በእሳት ውስጥ አልፎ ወደ መዳን እንደሚመጣ እንደዚህ በእሳት ተፈትኖ በእሳት ውስጥ አልፎ እሳቱ ስራውን እርሱን ሕይወቱን መዝኖት በዚያ ውስጥ አልፎ ይድናል፣ በጭንቅ ይድናል እንጂ ምን እያለ ግን አይደለም፣ ስራ አያስፈልግም እያለ አይደለም። ይሄ ክፍል ማለት ነው። ሀሳብን አግኝተዋለሁ የማርያም?
አዎ፣ አይ ገብቶኛል። እኔ ትንሽ ግር ብሎኝ ነበር 15 ላይ ነው። እርሱ ግን ይድናል የሚል ስራው ከተቃጠለበት፣ ስራው ከተጎዳበት፣ የተቃጠለበት ሰው normally በጎ ስራ የለውም ብዬ ነው ያሰብኩት።
አዎ፣ እንደዚህ ነው። የማንም ስራ የተቃጠለበት ቢሆን ይጎዳበታል አለ። ቀጥሎ እርሱ ራሱ ግን ይድናል አለ። እርሱ ራሱ ግን ይድናል ብሎ ይቆማል እንዴ?
እሳቱ ይላል።
ስለዚህ ነገር ግን በምን እንደሚድን ይሆናል አለ? በእሳት።
በእሳቱ።
አዎ። ስለዚህ የሚድነው በምንድን ነው? እሺ።
Normally እኔ አሁን እምነት ከስራ ጋር ተለይቶ እንትን ይላል ብዬ አላስብም። ግን እዚህ ጋር በምን መሰለህ ትንሽ ግራ ያጋቡኝ፣ እርሱ ግን ይድናል ነገር ግን በእሳቱ እንደሚድን ይሆናል አለኝና በእግዚአብሔር ኃይል ይድናል አይነት ነገር ነው የእነሱ intention ኣቸው ማለት ነው። እና ትንሽ እዚህ ጋር ስላልገባኝም ነው። አሁን ግን ግልጽ ሆኗል።
በእሳት እንደሚድን ይሆናል ነው የሚለው። አሁን እንግዲህ ድኗል ብሎ ቢያቆም ለምሳሌ በቃ እሱ ግን ይድናል ብቻ ብሎ ቢዘጋው ለምሳሌ በእነሱ intention ለመተርጎም እና አይ ስራ አያስፈልግም፣ ስራ እንኳን ቢቃጠል በስራ እንኳን ባይኖረው ይድናል ለማለት ምናልባት ያስኬዳቸው ይሆናል። ነገር ግን ብሎ ቀጥሎ ምንድን ነው የሚለው? ነገር ግን በእሳት እንደሚድን ይሆናል። በእሳት እንደሚድን ይሆናል ምን ማለት ነው? በእሳት እንደሚድን ይሆናል። ይሄንን መተርጎም አለባቸው ማለት ነው። ክፍሉ የሚዘጋው ነገር ግን በእሳት እንደሚድን ይሆናል ካለ በኋላ ነው። ምክንያቱም ቅድም እንዳልኩ ለምሳሌ ቅዱስ ዮሐንስ አፈወርቅ እንኳን ሲተረጎም ምንድን ነው ያለው? ማንም ሰው ትክክለኛ እምነት ወይም ትክክለኛ ሃይማኖት አለኝ እምነት አለኝ ቢል ነገር ግን ባልተገባ ተግባር ውስጥ ቢኖር፣ ያልተገባ ሕይወት ቢኖረው ግን አለ የእሱ እምነት ምን አይለውም፣ ከቅጣት አያድነውም። ለምን ከተባለ ስራው ራሱ ይቃጠልበታልና። ስለዚህ በእሳት እንደሚድን outshine ያደርጋል። በምን ውስጥ? በእሳት ባህር ውስጥ ተፈትኖ እያለፈ። በእሳት ውስጥ ማለፍ የምትችለው ምን ከሆንክ ብቻ ነው? ትክክለኛ ክርስቲያን ከሆንክ ነው አይደል? ለምሳሌ ሐዋርያት ምን ብለዋል? በብዙ ጻማ ወድካም ሀለውነ ንባእ ውስተ መንግስተ እግዚአብሔር፣ በብዙ መከራና ድካም ወደ እግዚአብሔር መንግስት እንገባ ዘንድ አለን አሉ። ብዙ መከራ፣ ብዙ ድካም፣ ያንን እንደ ወርቅ በእሳት ውስጥ ተፈትኖ ያለፈ ሰው ነው እንጂ ይድናል እያለን ያለው ዝም ብሎ ይድናል። ከኋላ ያለውን አንዷን መሀል ላይ ያለችዋን እርሱ ግን ይድናል የምትለዋን ወስደው ቀጥሎ ያለውን ክፍል ነጥሎ ማየት ይሄ በእርግጥ የፕሮቴስታንት ስም አባዜ ነው። ግን ሙሉ ምንድን ነው የሚለው ከተባለ ነገር ግን በእሳት እንደሚድን ይሆናል ነው እያለ ያለው፣ በሚበልጠው ማለት ነው። በእሳቱ ነው የሚድነው፣ በእሳቱ ነው የሚድነው። በእሳት እንደሚድን ይሆናል ማለት በሚዛኑ ነው የሚድነው እያለ ነው ያለው። ያንን ካልሆነ እነሱ ሊተረጉሙት፣ ሊያውቁት፣ ሊያስረዱ ይገባል ያን ሀሳብ። ያለበለዚያ ግን አይ ይችኛዋ ክፍል እንደዚህ ነው የምትለውና ስራ አያስፈልግም የሚል ካለ ግን በእሳት እንደሚድን ይሆናል ሲል ምን እያለ ነው? ነገር ግን ብሎ፣ ምክንያቱም ይድናል ብቻ ብሎ አላቆመም። ከራሱ ሀሳብ ጋር ስለሚገናኝ but ብሎ ወይም ነገር ግን ብሎ በእሳት እንደሚድን ይሆናል። በብርቱ ፈተና ውስጥ፣ በብርቱ የመከራ የክርስትናው መከራ ጽናት ውስጥ በማለፍ እንደሚድን ይሆናል። ክፍሉ እንደሱ ብሎ ነው የሚዘጋው ማለት ነው ሀሳቡ።
አመሰግናለሁ። ቃለ ሕይወት ያሰማልን። ሰላም አምሹ። ከታች ሆኜ እከታተላለሁ።
እሺ።
እሺ፣ ምናልባት አንድ ሰው ከታች አንድ ሀሳብ አስቀምጧል። Sorry for እንትን ስላስታውስከን። ሌላው በሌላው ትርጓሜ በአንድምታችን እንደሚለው ለምሳሌ ከመምህራን አንጻር ያነሳ መምህራን ለራሳቸው ሊድኑ ብቻ ሳይሆን አክሊሎች እንዲሆናቸው እነርሱ ዞረው አስተምረው ብዙዎቹን ማፍራት ይኖርባቸዋል። ዞረው እነሱ ብዙዎች ካላፈሩ ግን እነርሱ ይድናሉ፣ ነገር ግን ምን አይኖራቸውም? አክሊል አይኖራቸውም። ምን ማለት ነው? ብዙዎቹን አስተምረው ወደ መንግስት ካልጨመሩ፣ ወደ መንግስቱ ካላመጡ ማለት ነው። ሀሳብ ያለው?
ስንት ነው?
ዋጋ 2000 ብር።
ሰላም። እኔ እንትን ነው ልነግርህ የፈለግኩት፣ የሆነ ቃና ቲቪ ላይ ማለት ነው blurred አድርገው የድንግል ማርያምን ስዕል ወደ ጎን ዘቅዝቀው ምናምን ማስታወቂያ ላይ ምናምን ያሳያሉና ብዙ ጊዜ እስኪ ማድረግ የምንችለው ነገር ካለ ምናምን እስኪ check አድርጉትና።
ምን ላይ?
ቃና ቲቪ ላይ ማስታወቂያ በሆነ ሰዓት ላይ የማርያምን ስዕል blur አድርገው የሆነ ዘቅዝቀው ነገር ያሳያሉ እና እስኪ check አድርጉትና ምናምን።
Okay።
ማድረግ የምንችለው አዎ፣ ቲቪ ላይ ማስታወቂያ ላይ ታየዋለህ።
ቃና ቲቪ ላይ?
አንዳንድ ጊዜ በደንብ ወጣ ብሎ ምናምን ይታያል እና ወደ ጎን ዘቅዝቀውት ነው የሚያሳየው።
Okay፣ መልካም። ምናልባት እንግዲህ ይህንን ሁላችሁም እያያችሁ ምናልባት እንትን like document አድርጉ ወይ ደግሞ እዚያው ቲቪ ላይ ምናምን ፎቶ እያነሳችሁት screenshot ያደረጋችሁት ያዙትና ከዚያ የሆነ ጊዜ ላይ ወይ challenge እንጀምርበታለን ማለት ነው።
አዎ፣ እንደዛ።
ወይ boycott እንዲደረግ እናደርጋለን። ግን like it has to be real አይደል? የምር መሆን ስላለበት ወደዚያ ለመግባት ማለት ነው።
አዎ፣ አይ አንዳንድ ጊዜ በደንብ ወጣ ስለሚል አንዳንድ ጊዜ ደግሞ እንትን ይላሉ፣ ፈዘዝ ያደርጉታል። አንዳንድ ጊዜ በደንብ ነው የሚወጣው ምናምን እንደ እንትን ማለት እንደ ስዕል ምናምን ላይ ይወጣል ምናምን ነገር እና አንተም ይኸውና ይኸውና እናነሳዋለን።
ስለዚህ ፎቶ አንሱት።
እሺ።
ለመናገር እኔ ብዙ ቲቪ የማየት እድል የለኝም።
Okay።
ግን እስኪ የምትችሉ ሰዎች ፎቶ አንሱትና ላኩልን። ከዚያ እንትን እናደርገዋለን፣ boycott እንዲሆን እናደርጋለን። ያው ግን መረጃ እውነት የሆነ መረጃ ስለሚያስፈልገን boycott ለማድረግ ፎቶ አንሱና ያዙልን ማለት ነው። ሌላ አንድ መልእክት ምናልባት ወንድማችን ዘማሪ ዲያቆን ዕዝራ ኃይለ ሚካኤል በኪዳንሽ ጥላ የሚል አዲስ ዝማሬ በዩቲዩብ ቻናሉ ላይ ለቋል። ዘማሪ ዕዝራ ኃይለ ሚካኤል ማለት ነው። እየገባችሁ ቪዲዮውን እዩለት። ፎቶ የምታነሱት ቲቪው ላይ እያያችሁት ቲቪው ላይ ታነሱታላችሁ ማለት ነው። ቲቪ ላይ እያያችሁት ታነሱታላችሁ። ከዚያ ያንን ፎቶ ይዘን boycott ወደ ማድረግ ወይ ደግሞ ከስራቸው እንዲያቆሙ እናደርጋቸዋለን። ስለዚህ ቲቪው ላይ ልክ ስዕሉ ሲመጣ ፎቶ አንሱት ማለት ወይ ደግሞ ቪዲዮ ስሩበት፣ ወይ ፎቶ አንሱት ወይ ቪዲዮ ስሩበት። እና ዘማሪ ዕዝራ ኃይለ ሚካኤልን እዩለት፣ አዲስ ዝማሬ ለቋል ዩቲዩብ ላይ በቻናሉ ማለት ነው። በኪዳንሽ ጥላ የሚል ዝማሬ አዲስ ለቋል። እዛ ላይ ገብታችሁ እዩለት። የእመቤታችንን ስዕል ዘቅዝቀው በጎን ላይ አድርገው ይለቃሉ እየተባለ ነው ቃና ቲቪ ላይ። እና so እሱን የማየት እድል ያላችሁ ወይ ደግሞ አጋጣሚ ያላችሁ ወይ ቪዲዮ ስሩ ወይ ደግሞ ፎቶ አንሱት። ጥያቄ ያለው ሰው መጠየቅ ይችላል።
እሺ፣ ሁላችሁንም ሰላም ብያለሁ። መምህር ብሬኒ መጠየቅ እችላለሁ? ከታቦት ጋር በተገናኘ ትናንትና ልደትን ጠይቄው ነበር እና የተወሰነ ብሎኛል እና ጥያቄውን ላቅርብ።
እሺ፣ ምን ነበረ?
ያው ታቦት በመጀመሪያ ታቦት ምንድነው ሲባል መሰዊያ ነዋ። መሰዊያ የሚባለውን አብራርቶልኛል። ግን ይሄ ለንግስ ምናምን ሲወጣ ያኔ ለምንድን ነው የሚወጣው? ሲቀጥል ደግሞ ልደት ትናንትና የተወሰነ ብሎኛል። ማለት ያው የኢያሪኮን ግንብ ሲዞሩት እንዳፈረሰው ሁላ የዛ እንትን ይባላል እና ሌላው ለምን ምንድን ነው የሚዞረው ምናምን የሚለውን ማለት ነው።
ልደት አለክ? ልደት አለክ? እሺ፣ by the way አሁን ልዩነቱ ምን መሰላችሁ? ለምሳሌ እኛ ኦርቶዶክሳውያን ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሶስቱም ሕግጋት እግዚአብሔርን ስናመልክ ነበር። በሶስቱም ሕግጋት፣ በሕገ ኦሪትም፣ በሕገ ልቦናም፣ በሕገ ኦሪትም፣ እንደዚሁ ደግሞ በሕገ ወንጌልም ማለት ነው። በብሉይ ኪዳንም በብሉይ ኪዳን ያለውን አገልግሎት በሕገ ልቦናም የነበረው እናውቀው ነበር። ቀጥሎ ደግሞ በሕገ ኦሪት ወይም በብሉይ ኪዳን የነበረው አገልግሎት እናውቃለን። ስለዚህ በብሉይ ኪዳን እስራኤላውያን ወደ ጦር ሜዳ እንኳ ሲወጡ ታቦቱን ይዘው ይወጣሉ። ባህር ሊያቋርጡ ሲሉ ታቦቱን ይዘው ይወጣሉ። ታቦቱ ድል የማድረጊያቸው፣ የማሸነፊያቸው፣ ከእግዚአብሔር ከነሱ ጋር መሆኑን መግለጫም ማረጋገጫም ጭምር ስለሆነ ከእግዚአብሔር አብሮነት የእግዚአብሔርን አብሮነት የሚያውቁበት ደግሞም በጠላቶቻቸው ላይ ዘምተው ድል የሚያደርጉበት ነው እና እግዚአብሔርም በታቦቱ ላይ ሆኜ ሙሴን አነጋግራለሁ እንዳለ እግዚአብሔርም እነርሱን የሚያነጋግርበት ነው። ስለዚህ እስራኤላውያን ምን ይዘው ይወጣሉ ከተባለ ታቦት ይዘው ይወጣሉ። በታቦቱ ፊት ሆነው እግዚአብሔር ለእነርሱ ይናገራቸዋል። በእርሱ እግዚአብሔርን ያስባሉ፣ ይባረኩበታል ማለት ነው። ስለዚህ ልክ እንደዚህ እኛ ደግሞ ከብሉይ ኪዳን የመጣን ስለሆነ ያንን ታቦት ወይም ደግሞ ስመ እግዚአብሔር ያለበትን ይዘን እንወጣለን። እግዚአብሔር በዚያ ኪዳን እንዲባርከንም ደግሞም የቅዱሳኑንም መታሰቢያ ለማድረግ ለምሳሌ ታቦት ይዘን እንወጣለን። ከዚያ ስለማን ይነገረናል? ስለ እግዚአብሔር ይነገረናል። የእግዚአብሔር ስም ከፍ ተደርጎ ይሰበካል። በዕለቱ ግን መታሰቢያው የሚደረግለት ቅዱስ፣ ለምሳሌ ቅዱስ ከሆነ የሚደረግለት ቅዱስ መታሰቢያው ይደረግለታል። ለምን ከተባለ ያንን ልክ በትንቢተ ኢሳይያስ ምዕራፍ 56 ላይ እንደተጻፈው በቤቱና በቅጥሩ እግዚአብሔር ለቅዱሳኑ የሰጠውን መታሰቢያ ስምና መታሰቢያ ለማሰብ እናደርጋለን ማለት ለማሰብ እናወጣለን ወይ ደግሞ እነሱ እናስባቸዋለን። የእነሱ በረከት እንዲያድርብን ለመባረክ ያንን ክብረ በዓል ያንን እናደርጋለን፣ ያንን ስርዓት እንፈጽማለን ማለት ነው። በብሉይ ኪዳንም የነበረውን ታቦት ምን ይሆን ነበር ከተባለ ታቦቱ ከመንበሩ ይወጣና ወይ ደግሞ ወደ ውጭ ይወጣና ሕዝበ እስራኤል ሊባረክ ነበረ። የጠላትን ከተማ ወይ ደግሞ ከጠላት ጋር ሰልፍ ይኖርባቸው ታቦቱ ይዘው ነበር። ከነሱ ጋር ለመኖሩ አብሮነቱ ማሳያ ነው። እኛም ደግሞ በአዲስ ኪዳን ያለው የታቦቱ አገልግሎት በእርግጥ ከብሉይ ኪዳኑ ጋር አንድ አይነት አይደለም። አሁን ያለን ታቦት ከብሉይ ኪዳኑ ታቦት ጋር አንድ አይነት አይደለም። ነገር ግን አሁን መሰዊያ ነው። ምን የሚሆን መሰዊያ? ክርስቶስ ኢየሱስ የሚከብርበት ወይም ስጋውና ደግሞ የሚዘጋጅበት የሚበልጠው አገልግሎት የሚፈጸምበት ነው። ስለዚህ የሚበልጠው አገልግሎት የሚፈጸምበት መሰዊያ የእግዚአብሔር አብሮነት ማሳያና መባረኪያም ስለሆነ ታቦቱን ይዘን ወጥተን በታቦቱ ወይም በተሰጠው በዚያ ላይ በተጻፈው አልፋ ኦሜጋ በሚለው በጌታችን በኢየሱስ ስም ምን እንላለን ከተባለ እንባረክበታለን፣ እንባረክበታለን። ሁለተኛ የቀደመውንም ዘመን አገልግሎት እናስታውስበታለን። ምክንያቱ ከተባለ ክርስትና ድንገት ዱብ ያለ ሳይሆን ከቀደመ ጊዜ ጀምሮ የመጣ መሆኑንም ጭምር ማሳያ ነው በነገራችን ላይ ማለት ነው። ምክንያቱም ልክ እንደ ሌሎች ድንገት የሆነ ሰው መጥቶ አላመጣውም፣ አልጻፈውም። በብሉይ ኪዳን ሲደረጉ የነበሩ አገልግሎቶች ጥላ ነበሩ። ሊመጣ ላለው ሊገለጥ ላለው ለሐዲሱ ኪዳን አገልግሎት ጥላ ነበሩ። አካሉ ተገልጧል። አካሉ ሲገለጥ ጥላውንም ጭምር መታሰቢያ እናደርግ። ልክ እስራኤላውያን ለምሳሌ ከሆነ ባርነት ከወጡ በኋላ ባርነቱን እንዲያስታውሱ ግን እግዚአብሔር በየዓመቱ ሊያደርጉ የሚገባ ለምሳሌ የቂጣ በዓልን በየዓመቱ እንዲያከብሩ፣ የእሸት በዓልን በየዓመቱ እንዲያከብሩ እግዚአብሔር ያዛቸዋል አይደል? በዓል night እያልን የምንለው የቂጣ በዓል ማለት ነው። ልክ እንደሱ መታሰቢያም ጭምር ለማድረግ ይዘን እንወጣለን። እኔና አንተ አህዛብ ነን። ማን ነው መሰዊያ ጠረጴዛ ተሸክመ ዙር ያለ? እኛ አህዛብ አይደለንም። በነገራችን ላይ አንተ አህዛብ ትሆናለህ፣ እኔ አህዛብ አይደለሁም። የእኛ አባቶች ሕገ ኦሪትን የሚያውቁ፣ ብሉይ ኪዳንን የሚያውቁ፣ እነ ተድባበ ማርያም የኦሪት መሰዊያ የነበረበት፣ በኦሪት እንኳን ለእግዚአብሔር ስንሰዋ የነበርን ስለሆንን አህዛብ አይደለንም። በቀጥታ ከአህዛብነት አልመጣንም። እኛ በብሉይ ኪዳንም እግዚአብሔርን እናውቅ ነበረ። እሺ ሜሎና አለሽ?
አለው። ቃሎት ያሰማልን። አመሰግናለሁ።
እሺ፣ ከእስራኤል ውጪ ሁሉም አህዛብ ነው እኮ። ግባና እናውራ እስኪ ዜማ። እኔ አህዛብ አይደለንም ብዬ ልከራከር እችላለሁ። ግባ እስኪ። መግባት የሚችል ሰው ግባና እናውራ። ግባና እናውራ።
በነገራችን ላይ መምህር፣ አሕዛብ ማለት የማያምን ህዝብ ብቻ ነው ወይስ ህዝብም ማለት ነው ምናምን የሆነ ሰዓት ሲል መምህር ዘበነ ሰምቻለሁ። ሁለት ትርጉም እንዳለው፣ የማያምን ህዝብና እንደዚህ ብዙ ህዝብ ለማለት ይጠቀሙበታል ምናምን ነገር የሚል ሰምቼ ነበር። እስኪ አሕዛብ ማለት
አህዛብ ማለት አህዛብ በብዙ ህዝብም ማለት ነው በመሰረቱ። ግን ያው ከዚህኛው አውድ አሁን ብዙ ጊዜ ከምንጠቀመው አውድ አህዛብና አይሁድ ስንል ያው አህዛብ እያልን ያለነው የማያምኑትን፣ በአንዱ በእግዚአብሔር የማያምኑ የነበሩትን አህዛብ ብለን በአውድ ነው የሚፈታው። አህዛብ ማለት ህዝብም ማለት ነው። በአውድ ነው ግን የሚፈታው። ያው አሁን እያሉ ያሉበት አውድ ስለገባኝ ነው እነሱን። ግቡ እስኪ ግቡ። መከራከር ማለት እናውራ እስኪ፣ የምትችሉ ግቡና እናውራ።
እያለች ነበረ።
እሺ ዮሐና። ዮሐና ቀጥይ።
ቃሉ ያሰማልን በርሲሳ። አሃ።
አሜን። አብሮ እስኪ አስገባቸው አንዳንዶቹን፣ ምናልባት አንዳንድ ወገኖች አሉና ዮሐና መጠየቅ ትችላለች። ባይዞ okay፣ 10 ደቂቃ ትችላለች።
ጥያቄ ሙር ስትይዝ ነው። 10 ደቂቃ አስበሽበት ነው የምትጠይቂው?
አህዛብንን ብለው ግግም ብሎ አሉ። አይደለንም ብያለሁ። እስኪ እኔ ተከራከሩኝ ግቡ ነው።
ብሬ።
ወይ።
እሺ፣ ከፕሮቴስታንቶች ጋር አንዳንድ ሀሳቦችን ለማንሳት ነበረ።
እሺ።
ምን መሰለህ ለማንሳት የፈለግኩት፣ በፕሮቴስታንቱ ዘንድ ብዙ አይነት የመዳን ትምህርት አለ። ወጥነት ያለው የመዳን ትምህርት የለም በፕሮቴስታንት ዘንድ። ወጥነት ያለው የመዳን ትምህርት በፕሮቴስታንቱ ዘንድ ከቶ የለም፣ አይገኝም። ወጥነት ያለው የመዳን ትምህርት ማለት ነው አንደኛው በመዳን ትምህርት ላይ ያለው ሌላ ነው፣ አንደኛው በመዳን ትምህርት ላይ ያለው ሌላ ነው። የተለያየ አይነት የመዳን አስተምህሮ በፕሮቴስታንቱ ዘንድ አለ። እንደ ምሳሌነት ያህል ለምሳሌ ሉትራን የሚባሉት ወይም ደግሞ መካነ ኢየሱስ፣ እነሱ መዳን በእምነት ብቻ ቢሉም ወይም ደግሞ በእምነት ብቻ ቢሉም ሚስጥራትን ግን የለዩ አይደሉም። መቼ ነው የምንድነው ልደትዬ ወንድማችን ሰዓት ገዛ? ይኸው ብሬን አናግሪው ከታች ምንድን ነው የሚሉት? በእምነት ብቻ ነው ሲሉ ሚስጥራትን አይለዩም። For example ጥምቀትንም ይሁን ቅዱስ ቁርባንን ወደ ጎን አያደርጉም። ሌላኛው የፕሮቴስታንት group ደግሞ no፣ ጥምቀትም ሆነ የቅዱስ ቁርባን ለመታሰቢያነት፣ ጥምቀት ደግሞ ስለ ዳንን የመዳናችን ምልክት ነው እንጂ ለመዳን አይደለም። እንደገና ሌላኛው የፕሮቴስታንት group ደግሞ even በእምነት ብቻ ብሎ ቢነሱም ለመዳን ግን አስቀድሞ የሰው ልጅ መመረጥ አለበት።
ለመዳን ግን አስቀድሞ መመረጥ አለበት ነው። አስቀድሞ መመረጥ አለበት። አሁን ይሄ የካልቪኒስቶቹ የመዳን ትምህርት ምንድን ነው? Even ሰው ለማመን መጀመሪያ አስቀድሞ መወለድ አለበት። መጽሐፍ ሲናገር ሰው በእግዚአብሔር ሲያምንና ሲጠመቅ አይደል ዳግም ውልደትን የሚያገኘው። በእነዚህኛዎቹ group ግን ሰው ለማመን በራሱ ምን መሆን አለበት ማለት ነው? ድጋሚ መወለድ አለበት። ድጋሚ ከተወለደ በኋላ ነው ማለት ዳግም ውልደትን ካገኘ በኋላ ያምናል። ያም በመመረጥ ነው። የተመረጡ ሰዎች ብቻ ነው የሚድኑት የሚል ራሱን የቻለ ያስተምሮ የመዳን ትምህርት ያላቸው ግለሰቦች አሉ። እንደገና በሌላኛው side ደግሞ በእምነት ብቻ ብለው ይነሱና ምስጢራትን አይለዩም። እንደገና ፔንቴኮስታሎች ደግሞ በእምነት ብቻ ይሉና ግን ምን የሚል ሀሳብ አላቸው? ነው ጥምቀት ከድነት ጋር ያገናኘው፣ የጌታ ቅዱስ ስጋና ክቡር ደምም ከመዳን ጋር ያገናኘው ይላል። በዚህ አጋጣሚ አንድ መልእክት እንደው የሚሰማኝ ሰው ቢኖር፣ እኔም ማስታወቂያ እንዳይሆንብኝ ፈራሁ፣ እኔም promotion እንዳይሆንብኝ ፈራሁ። ለምንድን ነው የእነ ትዝታውን ያስተላለፉትን መልእክት ቪዲዮ እያስቀመጣችሁ፣ ቪዲዮ እዚህ ከላይ እያደረጋችሁ ቪዲዮ የምትሰሩት ለምንድን ነው? እነሱ ካስተዋወቁት ይልቅ እኛ ያስተዋወቅነው እንደሚበዛ ታውቃላችሁ። በጣም ሳይ በርካታ ቪዲዮዎች በእናንተ ቤት ምላሽ ምናምን ለመስጠት ነው። Promotion እኮ ነው እየሰራችሁ ያላችሁት። የኦርቶዶክሳውያን ተከታዮች ሄደው እንዲያዩ እያደረጋችሁ እኮ ነው ያላችሁት እኮ። ለምን ራሱ ጆሮ ትሰጧችኋላችሁ ነው? እኔ አሁን ለትዝታው ሰው እንዴት ጆሮ ይሰጣል? ማለት እንዴት ሰው ጆሮ ይሰጠዋል? አሁን እነሱ ለሚያደርጉት ነገር ምን አገባችሁ? ለምንድነው መልስ የምትሰጡት? እኛ ደግሞ ምን 29 ምን 26 በዚህ ቤተክርስቲያን እንሰበስባለን። Guys፣ ማስታወቂያ እኮ እየሰራችሁ ነው ሳይከፈላችሁ በነፃ ወንድሞቻችሁን አደጋ ውስጥ የከተታችሁ ያላችሁት ምንድን ነው? ይሄ እብደት ነው ለእኔ። በስመ አብ ወወልድ ወመንፈስ ቅዱስ። በጣም ነው የማዝነው ሳይ ቪዲዮዎቹ ይመጡልኛል ምናምን። በስመ አብ በቃ እንዴት እንዴት እንደሚደብረኝ። ፉክክር ውስጥ እንዴት ሰው ይገባል ከነ ትዝታው ጋር? ያበደ ፕሮግራም ነበረን አይደል? እንደ እኛ ሚሊኒየም አዳራሽ ላይ በምንድን ነው ማዕዶት ለኢትዮጵያ በኢቲአርት ቆንጆ አዘጋጅቶልናል። ቆንጆ በጣም የሚያምር በቃ እሱን ጨረስን። ከዛ በኋላ ምንም ያውሩ ምንም ይናገሩ፣ ለምን የእነሱን ቪዲዮ share ታደርጋላችሁ? ለምን ላልሰማው ታሰማላችሁ? ብሽሽቅ ውስጥ ለምን ትገባላችሁ? ለምን ብሽሽቅ ውስጥ ትገባላችሁ? መብታቸው ነው። በቃ ማዘጋጁ እኛ አያገባንም። እኛ ፕሮግራም አለን ስንል እነሱ እንደዚህ ያደርጋሉ? አያደርጉም። ለምን promotion ትሰራላችሁ እናንተ? እጭ በጣም በቃ እኔ ተናግሬ ተናግሬ አልሰማ ያላችሁ ነገር ነው እና sad። እያንዳንዱ viral ደግሞ የእናንተ ነው። እነሱ ከተናገሩት ይልቅ እናንተ የሰራችሁት ቪዲዮ viral እየጠራችሁላቸው ነው ወደዛ ቦታ ላይ ብዙ ሰዎችን። ቋፍ ላይ ያለው ኦርቶዶክሳዊ፣ ሃይማኖቱን የማያውቀውን ኦርቶዶክሳዊ፣ የነ ትዝታውና የነ ዘርፌ ፍቅር ያልወጣለትን ሰው እየነዳችሁት ነው ወደዛ። ትንሽ እንኳን አታስተውሉም? ለትንሽ ሰከንድ ቆም ብላችሁ ምን አገባችሁ? ምን ትጠቀማላችሁ? ማስታወቂያ በማስታወቂያ ደግሞ ከመጀመሪያ እስከ መጨረሻ እንትን እያላችሁ ታሰሙናላችሁ። እንደዚህ ትሰቅሉትና ቪዲዮ ነጭ ልብስ ለብሳችሁ እንደዚህ እንደዚህ የሚለውን እንዳለ አስቀምጣችሁ ከነቀኑ ምናምን ተናግራችሁ እሱ ከተናገረ በኋላ እናንተ ደግሞ የእናንተን ሀሳብ የምትሰሩትን ነገር ብታስተውሉ፣ ማስታወቂያ ባትሰሩ፣ ሁሌ ነው የምትሸወዱት። ከዚህ በፊት አንድ መምህር ነበረ እንደዚሁ እያስቸገረን የነበረ ለመልካም ወጣት ማስታወቂያ እየሰራ። መምህር ስል ደግሞ ፈለገን አይደለም፣ በፊት በፊት ቲክቶክ ሳልጀምር በፊት ነው የምላችሁ። ከእሱ ጋር በመመላለስ ምናምን እንደዚህ ማስታወቂያ የሚሰራ መምህር ነበር። በጣም ነው በማዝነው እኔ በሰዓቱ። በጣም ታስተዋውቁ ነበር ብዙዎቻችሁ የመልካም ወጣትን፣ የማንን ነው የዮናታንን ከዛሬ 2 ዓመት ምናምን በፊት፣ 2 ዓመት 3 ዓመት በፊት በጣም ነበር የምታስተዋውቁት። ፊት ለፊት እየወጣችሁ የተቃወማችሁ የመሰላችሁ በጣም promote ታደርጉለት ነበር። በተቃወማችሁት ቁጥር እዚህ ጋር ያለ ሰው እዛ አካባቢ እውነት ያለው እየመሰለ ግር ብሎ እንዲሄድ ታደርጉታላችሁ። ስራችንን እንስራ፣ ሁሉም ስራውን ይስራ፣ እኛም የራሳችንን ስራ እንስራ። በቃ ጸጥ ጸጥ። እኛም በዝግጅት ላይ ያለ ነው አለ። እንደዚህ ትልልቅ ፕሮግራሞችን እየተዘጋጁ ነው። ገና እኮ ተመልሶ እየመጣ እኮ ነው። Okay፣ ከ2 ከ3 ወር ከ4 ወር በኋላ ተመልሰን ልንሰበሰብ በጣም በሚገርም ነው። በቃ መብታቸው ነው guys። ማስታወቂያ አትስሩ፣ አቁሙ።
በጣም በዛ የኦርቶዶክሳዊ ማስታወቂያው። ጋሼ አሰለቻችን፣ እግዚአብሔር ያደከማችሁ በጣም። Anyways የምር ድክም ነው የምለው። በቃ እኔ ሳያችሁ እዮባን accept በሉት፣ accept ልበስ እና ፍቱ። በቃ ምን አገባችሁ? መዝሙሩንም አታስተዋውቁለት። እኔ በጣም clash የሚያደርገው ምን ይላል? ናና ኢየሱስ ነው፣ ነይ ነይ እምዬ ማርያም ነው ትክክለኛው እያላችሁ፣ እኛ እኮ ኢየሱስንም ና እንላለን guys። ኢየሱስ ነው አይባልም ነው የእናንተ ነው ወይስ አዝግ ነው? ብቻ ከነዚህ አትውረዱ። እግዚአብሔርን በጣም እኮ በጣም እኮ በጣም ታች ናቸው እነሱ። ጭራሽ ነው ማንገናኙ በምንም አይነት ደረጃ በምንም አንገናኙ። በጣም በቃ ሌላ level። ስንት ነገረ መለኮታዊ ሀሳብ እኮ እያነሳን እየተማማረን እኮ ነው። በጣም ጸዳ ጸዳ ያሉ ትምህርቶች እናንተ እንደዛ ላይ ነው focus ማድረግ ያለባችሁ። ለማንኛውም እዮባ እንኳን ደህና መጣው።
Akkam jirtanii obboleewwan hundumaanuu?
እንዴት ነው?
Jirtanii?
ቀጥለው እስኪ፣ ትንሽ ትንሽ ቀጥለው እስኪ ኦሮምኛ ከ jirtanii በኋላ።
Maal barbaadde? Maal barbaadde? Kan barbaadde na himiti.
ነበር ያለው ጋድ።
Qarshiimmaa biree bira jira.
Gaafa jettu ኧረ akkanaa kootu nyaata ምን ውስጥ maal keessa jirta Ayyooba?
አይ።
Obboleessu.
Galii gara manaa yeroodhaan. Si Iyyooba si barbaada ture.
እሺ።
Si barbaada ture.
ትንሽ አስወራው እስኪ።
እ?
ልደት፣ እኔ ኦሮምኛ ሳውራ የሚጨንቅ ነገር እኮ ነው ግራ የሚገባኝ።
እኔ እኮ ለአንተ ብዬ እኮ ነው። ከዛ በኋላ
ስሙን ትይዘዋለህ፣ የምናወራው እኛ ነን።
እኔ ትንሽዬ እኮ ማለት ነው ትንሽ ጠንከር ያሉ ጉዳዮች እስኪ እንደው ጥምቀት ለድነት የሚለው በኦሮምኛ ያስረዳን እስኪ እዮባ።
እንደ ስማ፣ by the way በ theology ጉዳዮች ላይ ማውራት በጣም ይከብዳል። ኦሮምኛ ያው በጣም ይፈልጋል አይደለም? እንደዛ ይቅርና ማለት ነው አርሲ ላይ አድገ የምንድን ነው ወደ ወለጋ ምናምን ያለውን ለማውራት ወይም ከነዛ መግባባት ከባድ ነው እና በዛ ተረዳው።
እንደዛ ብለሽ አለፍሽው።
ስማ፣ ምን ቢፈትኑኝ ጥሩ ነው ሀገረ ስብከት ልደት ያኔ እኮ ነው እንትን መለኮት ምንድን ነው አሉኝ በኦሮምኛ።
በኦሮሚያ?
አዎ።
ልደት መልሰው፣ አረ በመቤቴ ተውኝ ነው የሚለው።
መለኮቲ።
መለኮት ያላለም፣ ኧረ እባክህ እኮ መለኮቴ ነው።
ዋቃ ነው።
ከዛ
ከዋቃ ውጭ ሌላ
ኧረ አይደለም፣ መለኮት እኮ አምላክ ነው። በቃ መለኮት እኮ።
ምን ትለዋለህ? እሺ መለኮትን አንተ?
እኔ ብትሞክር እኮ ልሸልምህ ነበር ግን
በነገራችን ላይ አንድ እንትን ልጠቁማችሁ። ይሄ እንትን በጣም አሪፍ ነው፣ እንደ product ነው ምናምን የምጠቀመው product ላሳያችሁ። ይሄ በጣም ቆንጆ አጠገቤ ስላለ ነው። ለሰውነታችሁ ለወንዶች ነው ይሄ skin ኣችሁ ምናምን ራሳችሁን አንዳንድ focus እንድታ
አይ አንዳንዴ
ለጨዋታ በር የምከፍትልኝ ነገር እሺ፣ ይሄንን እየተጠቀምክ ነው። በል አጠቃቀሙንም ንገረን። በዚሁ ብር ሄዶ ቀጥታ ሙሉን እንዳይጨርሰው።
አይ ባይዘ ለፀጉር የሚሆን ነገር ላይ ተነጋገሩ እናንተ።
አይ እኔ የፀጉርም አለኝ ግን ወደ ውስጥ ከምገባ ብዬ ነው። ይሄ አሁን የሰውነት ነው፣ body lotion ነው። በጣም ቆንጆ ነው። እንዳትገረጡ፣ እንዳትነጡ፣ ነጫጭባ እንዳትሆኑ ይረዳችኋል። ሰውነታችሁ እንዲለሰልስ
እኔ እኮ understand አደርጋለሁ። ባለፈው እኮ ስሜቱን እያየው ነበር። በጣም ገረጣ ገረጣ ስትባል ወንድማችን እያማህ ነው።
ከሀገር ውስጥ አይደለም by the way የሀገር ውስጥ አይደለም፣ ይቅርታ፣ ሀገር ውስጥ አይደለም።
Isa sana maaf hin hojjettu ammati?
ምን አልመሰለም።
Isa sana maaf hin hojjettu qoy?
Hin hojjedha ከጀርመን ነው ይላል። ጀርመን ነው፣ ቀጥታ በአሜሪካ አድርጎ ነው የመጣው። Anyway.
Isa siin jedhe maaf hin hojjettu amma isa si bira hayi.
እሰራለሁ። እንዳትነጡ እንዳትገረጡ እሰራለሁ። ማርያም ሞስስ፣ እሺ እሰራለሁ። ማስታወቂያ ሞስስ፣ እሺ እሰራለሁ። እንዳትፈሪ ሞስስ። አሀ አለ ይኸው ፍሬ ታውቋለች። አሪፍ ነው አለች። የሚያውቅ ያውቋል። ተጠቃሚዎቹ ያውቁታል። Anyways, ፍሬ ብታስገባ
አሁን እኔ እንትን መለኮትን ልንገርህ። በጥሞና ሆነ ስማኛ።
ጎበዝ ፍሬ ዋቁማ።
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 አላውቀውም አልኳቸው። Humna Waaqaa.
እና ፕሮቴስታንቶች አላችሁ? ፕሮቴስታንቶች አላችሁ? በመዳን ዙሪያ ላይ እንድናወራችሁ ፕሮቴስታንቶች ካላችሁ፣ ምክንያቱም በፕሮቴስታንት ቤተ እምነት ውስጥ በመዳን ላይ ራሱ በጣም ሰፊ ልዩነት አለ። አንድ ቁጥር ምጽፉልኝ ኦርቶዶክሳውያን እንዳትሆኑ። እናንተን almost ለአንድ ሰዓት ያህል እዚህ ጋር ቁጭ ብለን እያወራን ነበረ። አሁን የምናወራው ከፕሮቴስታንቶች ጋር ነው እና ፕሮቴስታንቶች አላችሁ ለምን እንዲህ እያልኳችሁ ነው። ማለት ትክክለኛ የመዳን ትምህርት የላችሁም። መጽሐፍ ቅዱሳዊውን የመዳን ትምህርት አላገኛችሁትም። ዝም ብላችሁ ነው በየቦታው የምታወሩት፣ በየመንገዱ የምትጮሁት፣ መጽሐፍ ቅዱስንም ይዛችሁ የምትዞሩት ያለ እውቀት ነው። የመዳን እውቀት ከእናንተ ፈጽሞ ርቋል። በእናንተ ውስጥ ራሱ የመዳን ልዩነቱ ራሱ እጅግ በጣም ሰፊ ነው ነው እያልን ያለ ነው። በመዳን ጉዳይ ላይ አንደኛ ከእውነተኛው የመዳን ትምህርትና እውቀት ከትክክለኛው መገለጥ ርቃችኋል። Completely ርቃችኋል። አለን የምትሉ ከሆነ ደግሞ እናወራለን። እሺ ምን የሚለው ውዴ ነው የሚለው ውዴ።
አዎ ልደት፣ ሰላም ላንተ።
ሰላም ላንቺ። እሺ እንዴት ነሽ?
ሁሉ መልካም ነው፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን አለን። ከየት ቤተ እምነት ነሽ?
እድለኛ ነኝ። ዛሬ ስላስገባኝ አመሰግናለሁ። በጣም ብዙ ጊዜ ሞክሬ ነበር በቤታችሁ።
ፕሮቴስታንት ነሽ እንዴ ወይስ ክርስቲያን ነሽ?
ፕሮቴስታንት ነበርኩ። አሁን ተመልሻለሁ። ግን አንዳንድ የሚቀሩ ነገር አሉ።
ምንድን ነው የሚቀርሽ?
ያው ለረጅም ዓመት ነበረ እዛ ውስጥ የኖርኩት። ቢሆንም ግን እናንተ የምታስተምሩት ነገር አዲስ ስለሆነብኝ እየተከታተልኳችሁ ነበረ። ከዛ ሲቀጥል ስለ ስላሴ እየተማርኩ ነው።
ተጠምቀሻል?
አልተጠመቅኩም።
Okay፣ ግን ከፕሮቴስታንቱ ወጥተሻል?
ወጥቻለሁ። አዎ።
እስኪ እንዴት ወጣሽ? ትንሽ ልምድሽን አካፍይን እስኪ። ምን አይነት መጀመሪያ ኦርቶዶክስ ነበርሽ?
መጀመሪያ ኦርቶዶክስ ነበርኩ። አዎ።
በምን ምክንያት ከኦርቶዶክስ ወጣሽ? ከዛ ወደ ፕሮቴስታንት ገባሽ? እንዴት እስከ ፕሮቴስታንት ደግሞ ድጋሚ ወደ ክርስትና መጣሽ?
የኔ ትንሽ ለየት ይላል። ፕሮቴስታንቶች ከሚናገሩት ወጣ ያለ ነው። ምክንያቱም ከኦርቶዶክስ ወደ ፕሮቴስታንት የተሻገርኩበት በጣም
ድምፅሽን አስተካኪ፣ ትንሽ ታፍኗል። Earphone ካለ አውልቂውና ድምፅሽን አስተካኪ።
አሁን ይሰማል?
እስኪ።
ይሰማል?
አሁን ይሰማል በትንሹ። እሺ።
Okay፣ እኔ የሆንኩት ያው አንዳንድ ምክንያት ነው፣ ማለት ኦርቶዶክስን አውቄ ትምህርቷ ትክክል አይደለም ብዬ ሳይሆን ኦርቶዶክስ ውስጥ ካለው ማለት የተፈራመሰ ነገር ኦርቶዶክስ ቤተክርስቲያኗን ሳይረዱ በእሷ ስር ተጠልለው ስለ ባዕድ አምልኮ የሚከተሉ ሰዎች ሲያጠቁኝ በዚህ ምክንያት እልክ ነው ወደዛ መሄድ የቻልኩት ማለት ነው። ግልጽ ሆነልን?
ምን ምን ምን?
Like አሁን እናንተ አዲስ ናችሁ፣ ለምድርቷ አዲስ ናችሁ፣ አዲስ ወጣቶች ናችሁ። አዲስ አስተምሮ ነው ይዛችሁ የመጣችሁ። በፊት የነበረው ኦርቶዶክስ መጽሐፍ ቅዱስን አያነብም። ገባ አይደለ? ትራስ አድርጎ ነው የሚተኛ የነበረ ማለት ነው።
እ?
ትራስ አድርጎ ነው የሚተኙት መጽሐፍ ቅዱስን በበፊቱ ማለት ነው። ገባ?
ምን ይባላል ይሄ? እሺ።
ልገልጽልን ነው። ስለዚህ አይነበብም፣ መጽሐፍ ቅዱሱ አይነበብም። ምዕመናኑ እዛ እንዲቀሩ የሚያደርግ ምንም ነገር የለም። ምክንያቱም የተተራመሰ ዓለም ውስጥ ነበረ። ኦርቶዶክስ እንዳትሰበስብ ትምህርቱ እየጎላ አልነበረ ስገልጸው ማለት ነው።
ከዛ በዚህ ምክንያት ወጣሽ?
በዚህ ምክንያት አይደለም፣ በዚህ ምክንያት ሳይሆን መጽሐፍ ቅዱስን ሰብኮ እኔን የሚያስቀረኝ ምንም ነገር የለም።
ነበረ በሰዓቱ። ከዛ ወጣሽ ወደ ፕሮቴስታንት።
ያው ቤት ደግሞ መጽሐፍ ቅዱስን እንደ ጉድ ነው የሚሰብኩት፣ ይሰብኩታል፣ ግን መኖር እዛ ውስጥ የለም። በእርግጥ ግን አንተ የምትሄድበት መንገድ ይሆናል። ምክንያቱም የመጀመሪያ ተልኳቸው ኢየሱስ ጌታ ነው ይላሉ። ገባ? እንደውም ማርያምን አይነኳትም ነበረ። የድሮ ጴንጤዎቹ ስለ ማርያም አያነሱም። ስለ ጌታ መሰቀልና ለአንተ መሞት ዋጋ መክፈልን ነው የሚያስረዱት። ከዛ ውጭ ያለው ደግሞ ባዕድ አምልኮትን ይገለባብጡ ነበረ። እንዳሁኑ ትሻገራለህ፣ ገንዘብ ይወርድልሃል የሚል አልነበረም። ከዚህ የተነሳ በዛ ምክንያት ነው እኔ ልቆይ የቻልኩት። ብቆይም ግን አሁን ላይና ይሄ ከ3 ዓመት በኋላ ያለው ትምህርት ትንሽ ቢዝነስ ላይ የሚሰራ ነው። ምክንያቱም ድባቡ እዛ ላይ ያንዣበበ ሆነ።
ፕሮቴስታንት ውሸት መሆኑን አምነሻል በዚህ ሰዓት አንቺ?
አምኛለሁ። አዎ አምኛለሁ። ምክንያቱም
ስህተት እንደሆነ በአስተምሮ ደረጃ።
አዎ፣ በአስተምሮ ደረጃ ስህተት እንደሆነ አውቃለሁ። ስለ ስላሴ እንደማያስተምሩ እናንተ ስከታተል more እንድጠነክር አደረገ።
በቃ ዋናው ፕሮቴስታንቲዝም በአስተምሮ ደረጃ ስህተት ልክ እንዳልሆነ ካወቅሽና ከተረዳሽ፣ የስላሴ ትምህርትም እንደሌላቸው ከገባሽ ትልቁ ነገር እሱ ነው። ግን ቅድም ማለት የአሁኗ ኦርቶዶክስ ሌላ ትምህርት ይዛ አልመጣችም። በነገራችን ላይ ቀድማ የነበረችው ቤተክርስቲያናችን፣ በጌታ በኢየሱስ ክርስቶስ የተመሰረተችው ቤተክርስቲያናችን ትላንትም አለች ከትምህርቷ ጋር፣ ዛሬም ነገም ለዘላለም ትኖራለች እና ልዩነቱ ሊሆን የሚችለው እኛ ትምህርት የሚሰጥበትን አጋጣሚዎች ተጠቅመናል ወይስ አልተጠቀምንም፣ ተምረናል ወይስ አልተማርንም፣ መጽሐፍ ቅዱስ አለን ቤታችን እናነባለን ወይስ አናነብም። ያው የግለሰብ ድክመቶች ይጠረቃቀሙና በስተመጨረሻ የቤተክርስቲያኒቷ ችግር እንደሆነ ተደርጎ ይነገራል። በአብዛኛው የምናየው ነገር ቢኖር እሱ ነው። የግለሰብ ችግር የግለሰብ ነው። የአንድ ሰው እኔ ግለሰብ ከሆንኩኝ ግለሰብ ነኝ በቃ። የግለሰብ ችግር ከሆነ እኔ በዙሪያሽ ያሉ ሰዎች መጽሐፍ ቅዱስን የማያነቡ ከሆነ፣ መጽሐፍ ቅዱስን ትራስ ስር አድርገው የሚተኙ ከሆነ ያ የየግለሰቡ ችግር ነው። ግን ቤተክርስቲያን በተገባ መጽሐፍ ቅዱስን ለልጆች ያሰጥታለች ወይ? አዎ። መምህራን ነበሯት ወይ? ሰንበት ትምህርት ቤት አለ፣ ግቢ ጉባኤያቶች አሉ። በዩኒቨርሲቲ ደረጃ በየአጥቢያ ቤተክርስቲያናችን ሰንበት ትምህርት ቤት አለ። ለምሳሌ የሰንበት ትምህርት ቤት ትምህርት የነገረ ሃይማኖት፣ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ እኚህ የመዳን ትምህርቶች ናቸው። እኚህ ትምህርቶች አሁን ይሰጣሉ በስፋት። እነዛን አጋጣሚዎች አላገኘሽም?
እነዛን አጋጣሚዎች አላገኘም። ብቻ
ለዛ ነው በቃ። Yeah፣ አሁን ትልቁ ቁም ነገር አንቺ ወደ ቤተክርስቲያን ድጋሚ መምጣትሽ ይሄ በጣም የሚያስደስት ነገር ነው እና እንኳን ደህና መጣሽ እህታችን።
በጣም አመሰግናለሁ። በርቱ ነው ትምህርታችሁ። እኔ ምን ልበለው፣ አጥንት ሰብሮ ይገባል ማለት በዚህ እድሜያችሁ እናንተ እንደዚህ ማስተማር ከቻላችሁ እውነት እዛ ቤት የሚቀር ምንም ነገር የለም። ምክንያቱም በቃ የነበረ ሃይማኖት ነው፣ ለሀገርም ለሕዝብም ደጀን ሆኖ የቆመ ሃይማኖት ስለሆነ እውነት ከአለባበስና ከስርዓት ጀምሮ እኔ ኮርቻለሁ። እውነት በመመለሴ ራሱ ደስተኛ ነኝ። ግን ውስጤ አንድ ጥያቄ፣ ለእነሱ መልስ መስጠት የሚችለው ነገር ለእኔ ቢኖረኝ ደስ ይለኛል። ያ ማለት ብዙ ጊዜ ፈለገ አትናቴዎስን ሲያስተምር ሰምቻለሁ። በመላእክት ዙሪያና በእመቤታችን በቅድስት ድንግል ማርያም ያለው አስተምሮ ትንሽ ለእኔ ይጨንቀኛል። ብታስረዱኝ ደስ ይለኛል። ስለ ማርያም ለምን ወደ ማርያም ትጸልያላችሁ ስለሚሉ በአብዛኛው
እንደዚህ እናድርግ እህቴ፣ follow ላድርግሽና እኔ በውስጥ ቴሌግራም ላይ አስተምርሻለሁ።
እሺ አባቴ።
በቃ follow አድርጌሻለሁ።
በውስጥ ጻፊልኝና ከዛ እኔ ቴሌግራም ላይ አስተምርሻለሁ። እሺ።
እሺ ልደት፣ በጣም አመሰግናለሁ።
እሺ፣ ሰላም ሁኚልን። እግዚአብሔር ከአንቺ ጋር ይሁን።
አሜን።
እሺ። መጽሐፍቶችንም ጠቁምሻለሁ፣ ታነቢያለሽ። ካፕቴን እንኳን ደህና መጣ። ኤፊ።
ሰላም ነው ልደት፣ እንዴት ነህ?
የቅድሙን ላሳያቸው ወይስ ይቅር?
አይ አይ፣ ምንም አያስፈልግም። አንተ ፈተና አታብዛብኝ።
እሺ፣ አመሰግናለሁ። ምንም ችግር የለም። አላሳይም።
ቀጥል ቀጥል፣ እየሰማሁህ ነው።
እሺ እዮባ፣ የሚመች ቦታ አይደለህም አይደል ያለኸው? ሌላ ፕሮቴስታንት ካለ እናስገባ።
አዎ፣ አንድ ነገር ለማለት አሁን መኪና ውስጥ ነኝ። ልደት፣ እህታችን ያነሳቻቸው ነገሮች አሉና የመጀመሪያው በመመለሷ በጣም ደስ ብሎናል። እንኳን እግዚአብሔር ረዳሽ። ይህ የ group የመቀየር እንደዚህ አይነት እንትን አይደለም እኛ ጋር ያለው፣ ማለት ይሄ የቁጥር ጉዳይ ምናምን ነገር አይደለም፣ አያሳስበንም። የሆነ ሰው ስለመጣ ኦርቶዶክስ ቁጥር ጨመረች እንደዚህ አይነት አመለካከት ልክም አይደለም። እንደዚህ አይነት አመለካከትም የለንም። ምንድነው ታዲያ የሚያስደስተን ከተባለ አንዲት ነፍስ በንስሐ ታጥባ ወደ ክርስቶስ እቅፍ ስትመጣ የክርስቶስ ደም የፈሰሰው በከንቱ እንዳልሆነ፣ ምን ማለት ነው? ክርስቶስ ዋጋ ከፍሎ ሲያድነን በተቅበዝብዘው የቀሩ፣ በውጭ የቀሩ አሉ አይደለ? እነሱ ያ የተከፈለላቸውን ዋጋ ሲቀበሉ እንደ ብልትነት ነው ደስ የሚለን ማለት ነው። በአንዲት ቤተክርስቲያን ውስጥ እንደመሆን ነው ደስታችን ማለት ነው። እና ከዛ አንጻር ደስ ብሎናል። እንኳን ተመለሽ። ሲቀጥል ግን እኔ በጣም የተለመደ አንድ ነገር አለ። አንደኛው ቲክቶክ ላይ የቤተ ክርስቲያን ትምህርት መገለጥ ሲጀምር ቤተ ክርስቲያንን ቁጭ ብለው የሚሳደቡ ሰዎች፣ ጠያቂ ሆነው የከረሙ ሰዎች መጠየቅ ሲጀምሩ ከተጠያቂነት ወደ ጠያቂነት ነገሩን ስናሸጋግረው አንድ ታክቲክ አምጥተዋል። እሱ ምንድን ነው? የድሮ ኦርቶዶክስና የአሁን፣ የመሬቷና የቲክቶኳ አይነት ነገሮች። ይሄ ታክቲክ ነው። ማለት በዛኛው ሲመቱ ምናልባት በዚህ እስቲ እንደው ከሆነልን ብለው ያመጡት ነገር እንጂ ቲክቶክ ላይ ያለ መሬት ላይ የሌለ ነገር የለም። ምክንያቱም ቲክቶክ ማለት ተገናኝተን የምናወራበት ማለት ነው እንጂ ራሱን ችሎ የሚያቆርብ፣ ራሱን ችሎ የሚቀድስ፣ ራሱን ችሎ የሚያስጠምቅ ምናምን ነገር እኮ አይደለም። Platform ነው በቃ ይሄ ተገናኝተን የምናወራበት ብቻ ነው። የምናወራው ደግሞ በአንዲት ቤተክርስቲያን ውስጥ ያለውን ነው እና ሲጨንቃቸው ያመጡት ነገር ነው። ይሄ መታወቅ አለበት። እኛ ካለማወቅ፣ በጊዜው ካለመማር ምናምን ዛሬ ላይ ስንሰማ አዲስ ሊሆንብን ይችላል። ትምህርቱ አዲስ ተጀመረ ማለት አይደለም። እንደውም በጣም ጥሩ አገላለጽ አቡ አንድ ጊዜ ሲገልጽ የሰማሁት ደስ ያለኝ አገላለጽ አለ። ምንድን ነው? እነሱ መስማት ሲጀምሩ እኛ መናገር የጀመርን ይመስላቸዋል ይላል እና በጣም ይሄ ነገር ትክክል ነው፣ ሀሳብ ይገልጻል። እነሱ መስማት ሲጀምሩ፣ እነሱ አሁን መረዳት ሲጀምሩ እኛ መናገር የጀመርን ወይም ደግሞ አዲስ እምነት ያመጣን እየመሰላቸው ነው እና በፊትም ከቤተ ክርስቲያን ትምህርት ስለራቁ ነው ብዬ አስባለሁ። የመጨረሻው መጽሐፍ ቅዱስ ትራስ አድርገው የሚለው አገላለጹ ተሐድሶና ጴንጤ ለእኛም የሰጠን አገላለጽ ነው። ማለት ለእኛን ለመተቸት የሚያደርጉት ነገር ነው። ዝም ብለን ካየነው መጽሐፍ ቅዱስ ለትራስነት አይሆንም። ኦርቶዶክሳውያን መጽሐፍ ቅዱስ ትራስ አያደርጉም፣ እውነታው ማለት ነው። ለምን ከተባለ በእንትኑ ትልቅ ነው አይደል? መጽሐፍ ቅዱስ ሳይዙ ተለቅ ያለ ስለሆነ ትራስ አይሆንም። ትራስ ስር የሚደረገው ምንድን ነው? ውዳሴ ማርያም የመሳሰሉ የጸሎት መጽሐፍት ነው የሚደረገው። እውነታው ነው። እውነታው እንዲህ ነው። የጸሎት መጽሐፍት ነው። አያነቡም ከሆነ ማያነቡ አሉ። አዎ እንትን አንልም። ትራስ አድርገው የሚለው አገላለጽ ግን የነሱ ነው። ልክ ለመጽሐፍ ቅዱስ እንግዳ አድርጎ እኛን ለማሳየት የሚጠቀሙበት ነው እና ዋናው ነገር ምንድን ነው? ቤተ ክርስቲያናችን መጽሐፍ ቅዱስን እንዴት ትረዳዋለች፣ እንዴት ትይዘዋለች ነው። ከዛን የኛ ያለማንበብ ችግር የኛ ድክመት ስለሆነ ወደ ቤተ ክርስቲያን መመለስ ስንጀምር ነገሮች መስተካከል ስለሚጀምሩ ማለት ነው እና እንደ ማንቂያ ደውል ያዙት። ሁላችንም መጽሐፍ ቅዱስ እናነብ። ስናነብ ግን በራሳችን መረዳት በራሳችን ትርጓሜ እንዳይሆን ደግሞ እንጠንቀቅ። እንደዚህ አይነት ቤተክርስቲያናዊ ትምህርት ስለሌለን ማለት ነው። አባቶች ምን አመኑ፣ ምን አስተማሩ የሚለው መሰረታዊ ጉዳይ ስለሆነ እንደዚህ ሰው ማንበብና መረዳት ከጀመረ ወደ ቤተ ክርስቲያን ይመለሳል፣ ያለውም ይጸናል ብዬ አምናለሁኝ። እና እችን ለማለት ነው ኦቦሌሶ።